እንደምን ሰነበታችሁ የተወደዳችሁ ቅዱሳን። እግዚአብሔር አምላክ የተመሰገነ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። የእግዚአብሔር ቤተሰቦች፣ ዛሬም የእግዚአብሔርን ቃል ይዤ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። የይሁዳን መልእክት እየተማርን ነበረ። በጣም ድንቅ ጊዜ እየሰጠን ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና ዛሬ ደግሞ ስሙን እንድንጠራ እድል ሰጥቶናል። ጌታ የተመሰገነ ይሁን። የሰጠንን እድል እንጠቀማለን ወገኖች ሆይ። ጌታ መልካም ነው። ጌታ ደግ ነው። ጌታ ቸር ነው። በሕይወታችን ብዙ የማይገቡን ነገሮች ቢኖሩም እግዚአብሔር ግን በስራ ላይ ነው ወገኖች ሆይ። ብዙ የማይገቡን ነገሮች አሉ። የማይገቡን ብዙ ነገሮች አሉ። እኛ ብቻ አይደለም፣ አባቶቻችን ብዙ የማይገባቸው ነገር ነበሩ ወገኖች ሆይ። ስለተሳሳትን፣ ኃጢአተኛ ስለሆንን፣ ደካማ ስለሆንን፣ ስለማናገለግል፣ ወደ ጌታ ስላልቀረብን እንደዚህ እንደዚህ ልንል እንችላለን። በጣም ወደ እግዚአብሔር የቀረቡ፣ በጣም ቅርብ የሆኑ ሰዎች፣ ለምሳሌ ዕንባቆም ብዙ የማይገባው ነገር ነበረ። ጌታ ሆይ ለምን እያለ እግዚአብሔር በመንፈሱ ነካው እንጂ ከነ ጥያቄው ነው የሄደው ወገኖች ሆይ። አንዳንዱን ነገር ላይ ስንሄድ ነው የሚነግረን። ነገር ግን እግዚአብሔር ግን በስራ ላይ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እንግዲህ የይሁዳን መልእክት እየተመለከትን ነበረ። ይሁዳ ማን ነው ብለናል። የጌታችን የኢየሱስ ክርስቶስ የስጋ ወንድሙ ነው። ነገር ግን እኔ የስጋ ወንድሜ ነው ኢየሱስ አይደለም ያለው። ምንድን ነው ያለው? እኔ ባሪያው ነኝ አለ። ወገኖች ሆይ፣ ይሁዳ ጌታ ኢየሱስ ክርስቶስ ስራውን ሰርቶ ጨርሶ ከሄደ በኋላ፣ ከትንሣኤ በኋላ ጌታን እንዳገኘ ነው የመጽሐፍ ቅዱስ አስተማሪዎች የሚናገሩት። በትንሣኤ ጊዜ ጌታ ይመስገን። ታዲያ ሲናገር ደግሞ ምን አለ? እኔ የያዕቆብ ወንድም ነኝ አለ። ያዕቆብ ደግሞ የያዕቆብን መልእክት የጻፈው እሱም ራሱ የጌታ የኢየሱስ ክርስቶስ ወንድም ነው። ይህንን ታሪክ ማወቅ ከፈለጋችሁ ማርቆስ 3 ላይ፣ ማርቆስ 6 ላይ ልታገኙት ትችላላችሁ። እናውቀው የለ እንዲህ ወንድሞቹ በእኛ ሰፈር ያዕቆብ፣ ይሁዳ፣ ዮሳ፣ ስምዖን የሚባሉ ወንድሞቹ እዚህ አሉ አይደለም ወይ ብለው ሰዎች ያንን ክፍል ከናዝሬት አካባቢ ያሉ ጎረቤቶቹ ሲናገሩ እንሰማለንና ጌታ ኢየሱስ ክርስቶስን በትንሣኤ ጊዜ ጌታን የተቀበሉ ናቸው። ያሳድዱት እንደነበረ፣ ነገር ግን ከዛ በኋላ ግን ከትንሣኤ በኋላ ጌታን ካገኙ በኋላ ግን ጌታን ያገለግሉ እንደነበረ፣ በጣም ብርቱዎች እንደነበሩ፣ ያዕቆብ ለክርስቲያኖች፣ ለአገልጋዮች፣ ለሐዋርያት፣ ለሌሎችም አገልጋዮች በደንብ ቁልጭ አድርጎ የተጻፈ መልእክት ነው። ስለ አንደበት ወገኖች ሆይ በጣም የሚገርም መልእክት የተጻፈ ነው። ስለ እምነት፣ ስለ ሕይወት፣ ስለ አገልግሎት በደንብ አድርገን መማር ከፈለግን ወገኖች የሚገርም ቁልጭ ያለ መጽሐፍ ነው። የጌታችን ኢየሱስ ክርስቶስ ወንድም ያዕቆብ የጻፈው መጽሐፍ ማለት ነው። እንደገና ይሁዳ ደግሞ በጣም ጥልቅ የሆነ፣ deep የሆነ መጽሐፍ፣ ከሁለተኛ ጴጥሮስ ጋር በቃ የአንድ ሳንቲም ግልባጭ ናቸው፣ አንድ ናቸው። ቀድሞ የተጻፈው ይሁዳ ነው። ከዛ በኋላ ጴጥሮስ ከይሁዳ ተቀብሎ በደንብ አድርጎ እንደገና አብራርቶ ሁለተኛ ጴጥሮስና ይሁዳ አንድ ነው መልእክታቸው። ስታነቡት በጣም በቃ አንድ ማለት ነው። ጌታ የተመሰገነ ይሁንና ይሁዳ ስለ መዳናችን ልጽፍላችሁ ተግቼ ሳለ ይላል። ስለ መዳናችን ልጽፍላችሁ ተግቼ ሳለ፣ ነገር ግን መንፈስ ቅዱስ መጣና አይ ስለ መዳናቸው አይደለም፣ አሁን ልትጽፍላቸው የሚገባው ስለ እምነታቸው እንዲጋደሉ ነው። ሐሰተኛ አስተማሪዎች ሾልከው ስለገቡ እነሱን እንዲቃወሙ በደንብ ጥበብ እንዲኖራቸው፣ ማስተዋል እንዲኖራቸው ይሄን ነው ልትጽፍላቸው የሚገባ ይለዋል። እና ለማን እንደጻፈው እንግዲህ የግል ደብዳቤ አይደለም። እንደ ጢሞቴዎስና እንደ ቲቶ የግል ደብዳቤ አይደለም። ይሄ ለቅዱሳን የተጻፈ ነው። ለአማኞች ሁሉ የተጻፈ ደብዳቤ ነው። ምክንያቱም ምን ይላል? በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው በእግዚአብሔር አብ ለተጠሩ ሁሉ ይላል። ለአማኞች ሁሉ፣ በክርስቶስ ኢየሱስ ላመኑ ሁሉ የተጻፈ ደብዳቤ ነው ወገኖች፣ ለእኛ ሁሉ ማለት ነው። አማኞችን ሁሉ የሚመለከት ደብዳቤ ነው። እና ሐሰተኛ አስተማሪዎች ሾልከው ገብተው ቤተ ክርስቲያኗን፣ ማህበረ ምዕመኑን በቃ ምስቅልቅል አደረጉትኝ ወገኖች። አባቶች ሐሰተኛ አስተማሪዎችን በየቀኑ ነበር እየተዋጉ የሚያወጧቸው የነበረው በጽሁፋቸው። ጴጥሮስን በሉ፣ ዮሐንስን በሉ ወገኖች፣ ያዕቆብ በሉ፣ እሱ ብቻ አይደለም፣ እንደገና ይሁዳ በሉ፣ ጠቅላላ ሐዋርያት።
በቃ ሐሰተኛ አስተማሪዎችን አይታገሷቸውም ነበረ፣ ይገልጧቸው ነበረ። እና ሾልከው የገቡ ሐሰተኛ መምህራን ስላሉ ይሄን ልትነግራቸው ይገባል። ምን አይነት እንደሆኑ እነዚህ ሐሰተኛ መምህራን፣ ምን አይነት እንደሆኑ እነዚህ ሐሰተኛ ነቢያቶችን ባህሪያቸውን ዝርዝር አድርጎ፣ ይሁዳ ማለት የብሉይ ኪዳን መጽሐፍን የጠጣ ነው። የጠጣ፣ በደንብ የጠጣ፣ በደንብ ያወቀ ነው። እና ከብሉይ ኪዳን ምሳሌዎችን እያነሳ ወገኖች ሆይ እስራኤላውያንን ያነሳል። እንደገና እሱ ብቻ አይደለም፣ ሰይጣን እንዴት እንደወደቀ ያነሳል። እሱ ብቻ አይደለም፣ እንደገና ሰዶምና ጎሞራ እንዴት በእግዚአብሔር ዘንድ እምቢ ብለው እንዴት በእርኩሰት እንዴት እንደጠፉ እነሱን ያነሳል። ወገኖች፣ እነሱ ብቻ አይደለም፣ ቃየልን ያነሳል። ቃየልን ብቻ አይደለም ያነሳው፣ በለዓምን ያነሳል። በለዓምን ብቻ አይደለም፣ እንደገና እነ ዳታንና እነ አቤሮንን ያነሳል። የብሉይ ኪዳንን መጽሐፍ በደንብ አድርጎ እነ ሄኖክን ያነሳል። ወገኖች ሆይ እነ አቤልን ያነሳል። በደንብ አድርጎ እውቀት ያለው ነው። በጣም የብሉይ ኪዳንን መጽሐፍ በደንብ የሚያውቅ ነው። እና ከዛ እያነሳ ዛሬ ከነዚህ ካልተማራችሁ እናንተም ትጠፋላችሁ እያለ ባህሪያቸውን ይገልጣልኝ። ምን አይነት እንደሆኑ እነዛ ሐሰተኛ መምህራን፣ ምን አይነት ሕይወት እንደነበራቸው፣ ምን አይነት አገልግሎት እንደነበራቸው በደንብ አድርጎ ቁልጭ አድርጎ ስዕላዊ በሆነ መግለጫ ያስቀምጣል። ስዕላዊ በሆነ መንገድ ያስቀምጣል። እና ምንድን ነው እነዚህ ሐሰተኛ አስተማሪዎች መገለጫቸው? ኋላም ደግሞ ይሄንን የትምህርታቸውን መገለጫ በደንብ አድርጎ እንደዚህ ይመስላሉ ካለ በኋላ እንዴት ደግሞ እንደሚቀጡ ምሳሌያዊ በሆነ መንገድ ያስቀምጣል። ለምሳሌ አሁን ምን ይላል? እስራኤላውያን እግዚአብሔር ከግብፅ አወጣቸው። ከዛስ ከግብፅ ያወጣቸው ምድረ በዳ ላይ እንዲያስቀራቸው ሳይሆን ወደ ተስፋይቱ ምድር እንዲገቡ ነው። ባለመታዘዛቸው ምክንያት ግን ምን ሆኑ ይላል? ምድረ በዳ ላይ ቀሩ ይላል። ሁሉም አለቁ ይላል። እናንተም ተጠንቀቁ ይላል። ከዛ ብቻ አይደለም፣ ስልጣኑን ያልጠበቀውን፣ የተሰጠውን የክልል አካባቢ የተሰጠውን ቦታ ያልጠበቀውን ዲያብሎስን ያነሳል። እሱ የተሰጠውን እድል ባለመጠቀሙ ምክንያት እንዴት ወደ ምድር እንደተጣለ፣ እናንተም በስነ ስርዓት የተሰጣችሁን ደህንነት ጠብቃችሁ የማትኖሩ ከሆነ የእሱ ዕጣ ይደርሳችኋል ይላል። እንደገና ሰዶምና ጎሞራን ደግሞ ያነሳል ወገኖች። ስለዚህ ወገኖች የእነሱ ቅጣት እንደ ታሪክ የምንመለከተው ሳይሆን እኛም ዛሬ የተቀበልነውን ደህንነት የማንጠብቀው ከሆነ የእነሱ ዕጣ ይደርሳችኋል ነው የሚለው። ስለዚህ ዛሬ ቃሉን አነበውና ይሄን ነው የምናብራራው ማለት ነው። ጌታ የተመሰገነ ይሁን። ይሁዳ እንግዲህ 25 ቁጥር ነው ያለው። በግሪኩ ግን ወደ 68 ቁጥር ነው የሚጠጋው ብያችኋለሁ። ዛሬ ከቁጥር 5፣ ቁጥር 5፣ ቁጥር 6፣ ቁጥር 7 እና ባህሪያቸውን ለመግለጥ ቁጥር 11ን አብረን እንመለከታለን ማለት ነው። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝብን አድኖ የማያምኑትን ሁሉ እንዳጠፋ ላሳስባችሁ እፈልጋለሁ ይላል። ቁጥር 6፣ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክታንን በዘላለም እስራት አንደኛ፣ ከጨለማ በታች ሁለተኛ፣ እስከ ታላቁ ቀን ድረስ ፍርድ ጠብቋቸዋል። እንዲሁ ደግሞ እንደ እነርሱ ዝሙት ያደረጉትን ሌላውን ሥጋ በፍትወት የወደቁትን የተከተሉ ሰዶምንና ጎሞራን በዙሪያቸው የነበሩትን ከተሞች በዘላለም እሳት እየተቀጡ በምሳሌ ሆነዋል ይላል። ቁጥር 11፣ ወዮላቸው በቃየል መንገድ ሄደዋልና፣ ስለ በለዓም ደሞዝም የስህተት ትምህርትን አሳልፈው ሰጥተዋልና፣ በቆሬ መንገድ መቃወም ሄደዋልና ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን። ጌታ እግዚአብሔር ሆይ ዛሬ ደግሞ ቃልህን አብራልን፣ ተናገረን ጌታ ሆይ። እግዚአብሔር ሆይ አየሩን ሁሉ ተቆጣጠር፣ ሚዲያውን ሁሉ ተቆጣጠር። እግዚአብሔር ሆይ ኔትወርኩን ሁሉ ተቆጣጠር። ክፉ ሁሉ የተመታ ይሁን። ይሄ ቃልህ በሚደርስበት ቦታ ሁሉ ለሰው ሁሉ ብርሃን ይሁን ጌታ ሆይ፣ ብርሃን ይሁን ጌታ ሆይ። በጌታ በኢየሱስ ስም እግዚአብሔር ጨለማዬን ያበራል ተብሎ በቃልህ ተጽፏል። ጌታ ሆይ ጨለማችን በቃልህ እንዲበራ ጸልያለሁ። እወድሃለሁ እግዚአብሔር አምላኬ፣ ከሁሉ የማንሰውን ባሪያህን እኔን እርዳኝ ጌታ ሆይ። ስምህ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ የተመሰገነ ይሁን። እንግዲህ እየነገረን ያለው ሾልከው የገቡ ሐሰተኛ አስተማሪዎች አሉ። እነዚህን ሰዎች እግዚአብሔር ይቀጣቸዋል። እናንተም ካልተጠነቀቃችሁ ትቀጣላችሁ ብሎ እነዚህ ሶስት ምሳሌዎችን ያነሳል። ሶስት ምሳሌዎችን ሲያነሳ አንደኛው ያነሳው እስራኤላውያንን እግዚአብሔር ከግብፅ አወጣቸው። ከዛ በኋላስ በምድረ በዳ እግዚአብሔርን ተፈታተኑት። በእርኩሰት አገልጋዮችን ለመግደል፣ በማጉረምረም፣ ጣዖትን በማምለክ ወገኖች እግዚአብሔርን ተፈታተኑት። እግዚአብሔር እየደገመ እየደጋገመ ቢናገራቸው እምቢ አሉ፣ አልሰማሉ። ስለዚህ እግዚአብሔር ወደ ተስፋይቱ ምድር ወደ ከነአን እንደማይገቡ ነገራቸው። ሙሴም ሳይቀር እንኳን ወደ ተስፋይቱ ምድር እንዳልገባ የእግዚአብሔር ቃል ይናገራል። ወገኖች ሆይ፣ እግዚአብሔር አቅቶት ነው? አይደለም። ወገኖች ሆይ፣ እያበላ እያጠጣ ያለ በሬ ስጋ እያበላ፣ ወገኖች ሆይ፣ ከሰማይ መና የመልአክን መና እያወረደ ከአለት ውሃ እያፈለቀ በእግዚአብሔር መለኮታዊ በመልአክ እየተመሩ ፀሐይ እንዳይመታቸው ደመና እያደረገ እንቅፋት እንዳይመታቸው ደግሞ የፀሐይ ብርሃንን እያመጣ ወገኖች ሆይ በሚገርም ተአምራት ሕዝቡን እየመራ እነሱ ግን ምን አደረጉ? ያምፁ ነበረ። 12ቱ እንኳን ተልከው ከነአን ደርሰው በመጡ ጊዜ 10ሩ ሕዝቡን አስለቀሱ። በቃ ይበሉናል፣ ጠላቶቻችን ያጠፉናል ብለው ወገኖች አገልጋዮችን ለመውገር ተነሱ ይላል ዘኍልቍ 13ና 14 ስታነቡ። እግዚአብሔር በቃ ይህ ሕዝብ አይገባም አለ። አይገባም፣ በቃ ማለቅ አለበት አለ። ስለዚህ ወገኖች አውጥቷቸው በምድረ በዳ አስቀራቸው። እናንተ በክርስቶስ ኢየሱስ አምናችኋል፣ ድናችኋል። የማትጠነቀቁ ከሆነ ምን ትሆናላችሁ? ትጠፋላችሁ አለ። በቃ የነሱ ማስጠንቀቂያ ለእኛም ማስጠንቀቂያ ሆኖ ነው። ወገኖች ሆይ፣ once saved always saved አይሰራም። ደህንነትን የማንጠብቀው ከሆነ እንጠፋለን። ወገኖች፣ የእግዚአብሔር ቃል በደንብ ቁልጭ አድርጎ ነው ያስቀመጠልን። ስጋ ምን ችግር አለበት? በቃ ምንም ምንም ከመንፈስና ስጋ እኮ አይገናኝም። እንዴ መንፈሳችን ምን ላይ ነው ያለው? ስጋ ላይ አይደል እንዴ? እንዴ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ስጋችሁ፣ ነፍሳችሁ፣ መንፈሳችሁ ፈጽመው የተቀደሱ ይሁኑ ይላል። ስጋ ምንም ችግር የለውም። ስጋና መንፈስ አንድ ላይ ህብረት የላቸውም። ስጋ ከጌታ ጋር ህብረት የለውም እያሉ ለኃጢአት አርነትን የሚሰጡ አሉ። ወገኖች ልንጠነቀቅ ያስፈልጋል። እስራኤላውያን እንደጠፉ በዚህ ልትማሩ ይገባል እያለ ነው። እናንተም ማትጠነቀቁ ከሆነም ትላላችሁ፣ ትጠፋላችሁ። እስራኤላውያን እንደገና ወደ ምድራቸው ከገቡ በኋላ እንኳን እግዚአብሔርን አለመታዘዝ እምቢ ሲሉ ሲያምፁ ከምድራቸው እንደነቀላቸው የእግዚአብሔር ቃል ይናገራል። በዓለም ሁሉ ላይ እንደበተናቸው የእግዚአብሔር ቃል ይናገራል። እኛም ዛሬ ደህንነታችንን የማንጠብቀው ከሆነ ከሕይወት እንወጣለን። ወገኖች ሆይ፣ የተሰጠን አርነት ለኃጢአት አይደለም፣ ለጽድቅ ነው። ስለዚህ እስራኤላውያንን እንዳጠፋ ይሄንን ታውቁ ዘንድ እወዳለሁ ብሎ ይሁዳ ማስጠንቀቂያ ይሰጠናል። ለዚህ ለተሰጣችሁ ጸጋ የሚመጥን ኑሮ ነው መኖር ያለባችሁ ነው የሚለው። እስራኤላውያን ጭቃ ከመርገጥ ውጭ ሌላ ምንም የሚያውቁት ነገር እኮ አልነበረም። በቃ ጭቃ ይረግጣሉ፣ ጭድ ያመጣሉ፣ ጡብ ይሰራሉ፣ ቤት ይሰራሉ። በቃ ይህን ብቻ ነበር የሚያውቁት። 32 ነገስታትን ድል ያደረጉት በእነሱ ነው አይደለም። እግዚአብሔር ስለወደዳቸው አዳናቸው ይላል። መዝሙረ ዳዊት ምዕራፍ 44 ላይ አንብቤላችኋለሁ። ቁጥር 3 እና ቁጥር 4 ላይ ስለወደድካቸው አዳንካቸው፣ በክንዳቸው፣ በኃይላቸው፣ በአቅማቸው አይደለም። ጠላቶቻቸውን ሁሉ መታህ፣ ጠላቶቻቸውን ሁሉ አሰቃየህ። እነሱን ግን ከፍ አደረግክ፣ አዳንካቸው፣ ታደግካቸው፣ ነፃ አወጣሃቸው፣ ወደ ምድራቸው አገባሃቸው። ምክንያቱ ምንድን ነው? ስለወደድካቸው ይላል። ወገኖች ሆይ ስለወደዳቸው ነው የታደጋቸው ያዳናቸው። ወገኖች ሆይ የመራቸው ያወጣቸው ስለወደዳቸው ነው። እንዴት ወደዳቸው? እንዲሁ ንጹሕ ስለሆነ ነው አይደለም። በየመንገዱ የሚፈታተኑ። ዛሬ እኛ ጌታ ይወደናል። ስለወደደን ነው የሞተልን። መልካም ስላደረግን ነው አይደለም። ጻድቅ የለም አንዳች እንኳን ይላል የእግዚአብሔር ቃል። አንድስ እንኳን ጻድቅ የለም። ስለ ጻድቅ የሚሞት ምናልባት በጭንቅ ይገኝ ይሆናል ይላል። ስለ ጻድቅ ስለ ኃጢአትማ የሚሞት የለም ይላል። ነገር ግን ክርስቶስ ኢየሱስ ገና ኃጢአተኞች ሳለን ስለ እኛ ሞተ ይላል ሮሜ ምዕራፍ 5 ላይ። ወገኖች ሆይ ክፉዎች ሳለን ነው የሞተው። ስለዚህ 32 ነገስታትን ድል አድርጎ ኢያሪኮን ወደ ታች አስጥሞ አሻገራቸው። ለምንድን ነው በተባለ ጊዜ ወገኖች ሆይ መጽሐፍ ቅዱስ የሚናገረው ስለወደዳቸው ነው። ላንብብላችሁ ዕብራውያን ምዕራፍ 4፣ ዕብራውያን ምዕራፍ 4 ላይ ላንብብላችሁ ምን እንደሚል። ምዕራፍ 4 ቁጥር 1 ላንብብላችሁ። እንግዲህ ወደ ዕረፍቱ ለመግባት ተስፋ ገና ቀርቶን ከሆነ ምናልባት እናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ምን ይላል? እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልናል። እረፍት ማለት ወደ ዘላለም ሕይወት ወደ ተጠራንበት ለመግባት ገና ተስፋ ቀርቶልን ከሆነ ምናልባት ከእናንተ መካከል የማይበቃ መስሎ እንዳይታይ እንፍራ። የያዛችሁትን ደህንነት ምን በማለት? በመጠንቀቅ፣ በመፍራት ያዙትኝ፣ በመፍራት በአክብሮት ያዙት ነው እያለ ያለው። ለምን? እነሱ ስላልገቡ። ለምን? በአመፅ ምክንያት። እግዚአብሔር ስለቸገረው ነው? አይደለም። ነገር ግን እነሱ ባለመታዘዛቸው ምክንያት አልገቡም ነው ያለው። እንደገና ሌላ ማረጋገጫ ላንብብላችሁ። ሮሜ ምዕራፍ 11፣ ሮሜ ምዕራፍ 11 ቁጥር 19ንና 20 ላንብብላችሁ። እንግዲህ እኔ እንድገባ ቅርንጫፎቹ ተሰበሩ ትል ይሆናል። እኛ አሕዛብ ነን፣ እስራኤላዊ አይደለንም። እነሱ እምቢ ስላሉ፣ አልታዘዝም ስላሉ ቅርንጫፎቹ እነሱ ነበሩ። እነሱን ገንጥሎ ጣለና፣ ለጊዜው ድንዛዜ ውስጥ ናቸው ይላል። እነሱን ገንጥሎ ጣለና እኛ ገባን ማለት ነው። ታዲያ ምን ይላል? እንግዲህ እኔ እንድገባ ቅርንጫፎቹ ተሰበሩ ትል ይሆናል። እነሱ እኮ ጠፉ፣ እኛን እኮ እግዚአብሔር እድል ሰጠን ትል ይሆናል። እነሱን አስወግዶ ለእኛ መንገድ ከፈተልን ትል ይሆናል። ነገር ግን መልካም ነው። እነርሱ ካለማመናቸው የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር ምን አትበል፣ አታስብ። አያችሁ፣ እነሱ ካለማመናቸው የተነሳ ምን ሆኗል? ተገንጥለው ወጥተዋል። አንተስ? አንተማ ከእምነት የተነሳ ገብተሃል። ታዲያ ስለገባህ በትዕቢት እንዳትታነቅ በፍርሃትና በመንቀጥቀጥ ያዘው። አለበለዛስ ምን ትሆናለህ? ትቀጣበታለህ፣ ትወድቃለህ። አንተም እንደዛው የእነሱ ዕጣ ይደርስሃል ነው እያለ ያለው። ወገኖች ሆይ፣ አንተም የእነሱ ዕጣ ይደርስሃል። መፍራት አለብህ። እነሱ ባለማመናቸው ነው የተገነጠሉት። ከቅርንጫፉ ላይ፣ ከግንዱ ላይ የተገነጠሉት ባለማመናቸው ነው። አንተ አምነህ ነው የገባኸው በክርስቶስ ኢየሱስ። አሁን ከገባ በኋላ ሃሌሉያ ብለህ መዝናናት የለብህም። የያዝከውን እምነት ልትጠነቀቅ ይገባል። ደህንነትን ልታጣ ትችላለህ። የትዕቢትን ነገር አታስብ፣ ይልቁን ፍራ እንጂ ይላል። በመፍራትና በመንቀጥቀጥ ደህንነታችንን እንድንጠብቀው ነው መጽሐፍ ቅዱስ የሚያዘን። ምክንያቱም አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 6 ያለውን ላንብብላችሁ። ወንድሞቼ ሆይ ይህንን ታውቁ ዘንድ እወዳለሁ። ሐዋርያ ጳውሎስ አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ተጠመቁ ማለት ነው። ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ። አያችሁት? ደህንነትን አገኙ፣ ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ። ሁሉም ያንን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋልና ያም አለት ክርስቶስ ነው። ልክ እኛ እንደዳንነው ክርስቶስን ተቀብለው ከዛ በባህር ውስጥ አለፉ፣ ተጠመቁ። ክርስቶስን ተቀብለው ምን ሆኑ? አለፉ፣ በባህር ውስጥ ተጠመቁ። ቁጥር 5፣ እግዚአብሔር ግን ከእነርሱ በሚበዙት ደስ አልተሰኘምና በምድረ በዳ ወድቀዋል፣ ቀሩ ይላል። የያዙትን ደህንነት መጠበቅ ስላልቻሉ በምድረ በዳ ጨረሳቸው። ስላመፁ፣ እምቢ ስላሉ። እልፍ ጊዜ ነው የታገሳቸው ወገኖች ሆይ፣ እልፍ ጊዜ፣ 40 ዓመት ነው የታገሳቸው። እነዚህ ክፉ ነገር እንደተመኙ እኛም ደግሞ ክፉ ነገር እንዳንመኝ ይሄ ምሳሌ ሆኖልናል። እነሱ ክፉ ነገር በመመኘታቸው፣ በእግዚአብሔር ላይ በማመፃቸው፣ ኃጢአትን በመስራታቸው፣ ጣዖትን በማምለካቸው ከእግዚአብሔር ውጭ ስለረከሱ ወገኖች ሆይ፣ እነሱ ክፉ ነገር እንደተመኙ በምድረ በዳም እንደቀሩ እናንተም ልትጠነቀቁ ይገባል። እነሱ ለእኛ ምሳሌዎቻችን ናቸው፣ ትምህርት ቤታችን ናቸው ወገኖች ሆይ ነው እያለ እየተናገረ ያለው። ሕዝቡ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ። አሮን ጥጃ ሰርቶላቸው በሉ ጠጡ፣ አምላካችን አንተ ነህ ብለው ጥጃ ሰርተው በራሳቸው ወርቅ ጥጃ ሰርተው እግዚአብሔርን ትተው ጣዖትን ማምለክ ጀመሩ። ሊበሉ ሊጠጡ ሊዘፍኑ ተነሱ ይላል። ከእነርሱም አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። እኛ ጥጃ የለን ይሆን ይሆናል ወገኖች ሆይ፣ ጣዖት ለእኛ ምን ሊሆን ይችላል? ትምህርት ሊሆን ይችላል፣ ትዳር ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ እውቀት ሊሆን ይችላል። ምንድን ነው የእኛ ጣዖት? የእነሱ ጥጃ ነው። የእኛ ጣዖት ምንድን ነው? በየቤታችን የተለያየ ጣዖት አለ። ተጠንቀቁ ነው እያለ ያለው። ከእነርሱ አንዳንዶቹ እንደሴሰኑ በአንድ ቀን 2000 እልፍ ከ3000 እንደወደቁ አትሴስኑ። በዝሙት በእርኩሰት አትውደቁ፣ ኪዳናችሁን ጠብቁ። ለእግዚአብሔርም ያላችሁን ኪዳን፣ ለወንድሞቻችሁም፣ ለእህቶቻችሁም፣ እንደገና ለቤተ ክርስቲያን አገልጋዮችም ያላችሁን ኪዳን ጠብቁ። ለሚስቶቻችሁ፣ ለልጆቻችሁ ያላችሁን ኪዳን ጠብቁ። ለአገልግሎታችሁ የተሰጣችሁን ኪዳን ጠብቁ። ወገኖች፣ ከአንድ በላይ ሌላ ነገር የሚያስብ ያ ኪዳኑን ያፈርሳል፣ መሴሰን ነው። እነሱ ሲሰስኑ ምን ሆኑ? ወደቁ ይላል። ከእነርሱም አንዳንዶቹ ጌታን እንደተፈታተኑ አትፈታተኑ ይላል። ጌታን አትፈትኑት። በእግዚአብሔር ላይ አትነሱ። እግዚአብሔር በስራ ላይ ነው። ወገኖች፣ ጌታን አትፈታተኑ። ከእነርሱም አንዳንዶቹ እንዳንጎራጎሩ አታንጎራጉሩ። እግዚአብሔር አላደረገም፣ እግዚአብሔር አልሰጠኝም፣ እግዚአብሔር አልባረከኝም እያላችሁ አታንጎራጉሩ። ሲያንጎራጉሩ ጠፉ፣ እያንጎራጎሩ ጠፉ፣ ጣዖትን እየሰሩ ጠፉ፣ ለእግዚአብሔር ሳይሰግዱ ጠፉ። ይሄው ሁሉ እንደ ምሳሌ ሆነባቸው። እኛ የዘመናት መጨረሻ የደረሰብን ሊገስጸን ተጻፈ። ስለዚህ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ወገኖች ሆይ፣ በጣም በማስጠንቀቂያ ነው። ደህንነታችንን ካልጠበቅነው እንጠፋለን እያለ ነው እየተናገረ ያለው። እየተናገረ ያለው ስለምንድን ነው ወገኖች ሆይ? በጥንቃቄ የዳናችሁበትን ደህንነት መጠበቅ አለባችሁ። በፈሪሃ እግዚአብሔር መጠበቅ አለባችሁ። ሰላም ተሰጥቷቸው ሳለ፣ በረከት ተይዞላቸው ሳለ፣ እረፍት ተይዞላቸው ሳለ ባለመታዘዛቸው ምክንያት ወደ እረፍቱ አልገቡም ነው የሚለው። የጣሱት የእግዚአብሔርን ቃል ነው። የሻሩት የእግዚአብሔርን ድምፅ ነው። እምቢ አሉ፣ አመፁ፣ በእግዚአብሔር ላይ ተነሱ። የሚያበላቸውን፣ የሚያጠጣቸውን፣ የሚረዳቸውን፣ የሚንከባከባቸውን፣ ከጠላት የሚጠብቃቸውን፣ ጠላት እንዳያጠፋቸው እሱ የእሳት አጥር ሆኖ እየረዳቸው ወደ ተባለላቸው ወደ ተስፋይቱ ምድር እየወሰዳቸው፣ እነሱ ግን የማያደርጉት ነገር የለም። በምድረ በዳ የማይሰሩት ነገር የለም። እርኩሰቱ የነሱ፣ ክፋቱ የነሱ፣ ወንጀሉ የነሱ፣ አመፁ የነሱ፣ ግድያው የነሱ፣ ሁሉ ሁሉ ነገር ዛሬ በቤተ ክርስቲያን የማናየው ነገር የለም። በዓለም የማናየው ዜና ነው በእግዚአብሔር ቤት የምናየው ወገኖች ሆይ፣ በእኛ መካከል ምንም አዲስ ነገር የለም። በዓለም የማንሰማው ክፋት፣ ወንጀል፣ እርኩሰት፣ ጥፋት፣ ግድያ፣ መገፋፋት፣ ጥላቻ ወገኖች፣ ይህ ሁሉ በቤተ ክርስቲያን ነግሷል። ልንጠነቀቅ ይገባል ወገኖች ሆይ። እስራኤላውያን ወጡ አልገቡም። አንተም ወጥተሃል፣ በክርስቶስ ኢየሱስ አምነሃል፣ ድነሃል። ነገር ግን ያንን ደህንነት የማትጠብቀው ከሆነ አንተም ከተስፋው ምድር ትሻራለህ ነው የሚለው። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ደህንነታችሁን ዕለት ዕለት ጠብቁት ነው የሚለው የእግዚአብሔር ቃል። እስራኤላውያን አጡት። ምሳሌዎቻችን ናቸው። በዘመናት መካከል እኛን ሊያስተምረን ለትምህርታችን ተጻፈ ነው እያለ ያለው። ይሄው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 11 በደንብ አድርጎ ቁልጭ አድርጎ ነው የነገረን። ለእኛ ለትምህርታችን የተጻፈ ነው፣ ፍራ ነው እያለ ያለው። ወገኖች፣ ደህንነታችን ልንጠብቅ ይገባል። የተሰጠን ደህንነት በቀላል ነገር የመጣ አይደለም። ለእኛ በነፃ ነው ያገኘነው። ክርስቶስ ግን መስቀል ላይ ዋጋ ከፍሎበት ነው። ለእኛ በነፃ ይሁን እንጂ ክርስቶስ ግን ደሙን አፍስሶ ነው። የባሪያም መልክ ይዞ ነው ወገኖች ሆይ፣ ዋጋ ከፍሎበት ነው ይሄ ደህንነት የመጣው። ለእኛ ቀሎ ስለመጣ፣ በነፃ ስለመጣ፣ ምንጊዜም በነፃ የተገኘ ነገር ርካሽ ነው። ዋጋ ስንከፍልበት ነው። ብዙ ብር ያወጣንበትን እንጠነቀቅ የለም። ትንሽ ብር ያወጣንበት ምንም ችግር የለም። ብዙ ብር ነገር አንድ ነገር ስናወጣ ግን እንጠነቀቃለን። ወገኖች ሆይ፣ እስራኤላውያን ወደ ምድራቸው ሳይገቡ ቀሩ። ለምን? ስላመፁ። ሁለተኛ የሚሰጠው ምሳሌ መኖሪያቸውን የናቁትን፣ የራሳቸውን አለቅነት ያልጠበቁትን መላእክታንን ይላል። ወገኖች ሆይ፣ እንዲገዙ የተሰጣቸው area ነበረ፣ ቦታ ነበረ፣ ጌትነት ተሰጥቷቸው ነበረ። ወገኖች ሆይ፣ የተሰጣቸው መኖሪያ ነበረ። ነገር ግን የተሰጣቸውን ጌትነትም የተሰጣቸውንም ክልልም የተሰጣቸውንም መኖሪያ ሊጠብቁት አልቻሉም። ስለዚህ ምን ሆኑ? እግዚአብሔር ከሰማይ ወደ ምድር ጣላቸው። የተሰጣቸውን position መጠበቅ አልቻሉም። ዛሬም የተሰጠንን ቦታ አገልግሎት የማንጠብቅ ሰዎች አለን። ምክንያቱም መጽሐፍ ቅዱስ ታሪክ አይደለም። እነሱን እያነሳ ነው እየነገረን ያለው። ተጠንቀቁ እያለ ነው እየተናገረ ያለው። የተሰጣቸውን ቦታ፣ የተሰጣቸውን ክልል፣ የተሰጣቸውን የአገልግሎት ድርሻ ሊጠብቁ ስላልቻሉ በትዕቢት ምክንያት ወደቁ ይላል። በጣም እግዚአብሔር ከሚጠላው ነገር ወገኖቼ፣ ከኃጢአት ሁሉ በጣም ክፉ ኃጢአት ትዕቢት ነው። ሰው ኃጢአት ሰርቶ ሊወድቅ ሊሳሳት ይችላል። ትዕቢት በጣም መጥፎ ነው። ዲያብሎስን ሁለተኛ እድል እንዳያገኝ ያደረገው ትዕቢት ነው ወገኖች። ስለዚህ ምን አደረገ? አንደኛ በዘላለም እስራት ውስጥ፣ ሁለተኛ ከጨለማ በታች፣ ሶስተኛ እስከ ታላቁ ቀን ድረስ ለፍርድ ጠብቋቸዋል ይላል። አያችሁት? በዘላለም እስራት ውስጥ ነው ያሉት። በጨለማ ውስጥ ታስረዋል። ለዘላለም በሚመጣው ኩነኔ ውስጥ፣ በሚመጣው የዘላለም የእሳት ባህር ውስጥ ታስረው ተጠብቀዋል ይላል። ለምን? ስላመፁ። ወገኖች ሆይ፣ ይሄን ነው እየተናገረ ያለ። እናንተም የተሰጣችሁን ልጅነት የአገልግሎት ሹመት ምን በሉበት፣ ተጠቀሙበት። የተሰጣችሁን ልጅነት የአገልግሎት ሹመት ካልተጠቀማችሁበት የእነሱ ዕጣ ነው የሚደርሳችሁ ነው የሚለው። ለዲያብሎስ ያልተሰጠው ነገር አልነበረም። ከነስሙ ራሱ አጥቢያ ኮከብ ነበረ። ለእግዚአብሔር የሚያበራ የሚጋርድ ማለት ነው። ኢሳይያስ ምዕራፍ 14፣ ሕዝቅኤል ምዕራፍ 38 ስታነቡት ይሄን ነው የሚናገረው። ያልተሰጠው ነገር የለም። ልብሱ፣ ውበቱ፣ የውበት ሁሉ መደምደሚያ አንተ ነህ ይለዋል። ልብሱ ሁሉ ኢያስጴድ፣ ሰምጴድ፣ ቶፓዜን፣ አልማዝ፣ መረግድ፣ ቢሪሌ የሚባሉ አሁን ዓለም ላይ የሌሉ የዕንቁ አይነቶች ነበሩ። የሙዚቃ ሁሉ፣ የበገና ሁሉ ደርዳሪ እሱ ነበር። መሪ ነበረ ወገኖች፣ የአምልኮ worship leader ነበረ። ለእግዚአብሔር የሚያበራ፣ የሚጋረድ፣ shine የሚያደርግ ነበረ። ከዛ በኋላ ሉሲፈር ተባለ፣ የጠፋው የወደቀው ጨለማ ተባለ ወገኖች ሆይ። የተሰጠው ነገር ለሞት ሆነበት ወገኖች ሆይ። የተሰጠውን ነገር ስላልተጠቀመበት ሞት ነው ይዞበት የመጣው ወገኖች ሆይ። ክርስትና ብልጫ ነው። ክርስትና እድል ነው። ነገር ግን ክርስትና ካልተጠቀምንበት ወገኖች ሆይ፣ ብልጫው የማንጠቀምበት ከሆነ ወገኖች ሆይ፣ ክርስትና ብልጫ ብቻ አይደለም፣ ኃላፊነትም አለበት። ልንጠነቀቅ ያስፈልጋል ወገኖች ሆይ። ከክርስቶስ የተሰጠንን ጸጋ ልንጠቀምበት፣ ልናፈራበት ይገባል። አለበለዛ ምን ያደርገናል? ያጠፋናል። በጥንቃቄ ልንይዘው ይገባል ደህንነታችንን ወገኖች ሆይ። በጥንቃቄ ካልያዝነው የሚጠፋ ነገር ነው። የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉት ይላል። ለምንድን ነው እንደዛ ያለው? ስለሚጠፋ እኮ ነው። በዚህ ዘመን አንዱ ከጠፋብን ነገር ምንድን ነው? ፍቅር ነው። ቤተ ክርስቲያን የጣለችው ነገር ምንድን ነው? ፍቅር ነው። አገልግሎት ሰማይን አውርዶ መሬት ላይ የሚያደርግ አገልግሎት ቢኖርህም፣ ሰማይን አውርዶ መሬት ላይ የሚያመጣ አገልግሎት ቢኖርህም ዜሮ ነው ወንድሜ። ያለ ፍቅር የሆነ አገልግሎት ዜሮ ነው። Trillions and trillions ቁጥር በዜሮ ከተባዛ ዜሮ አይደለም? እንደዛ ነው ወገኖች ሆይ። መላእክታን አጋንንት እንዲሆኑ አልተፈጠሩም ነበረ። እንዲዘምሩ፣ እንዲያበሩ፣ እንዲያገለግሉ፣ shine እንዲያደርጉ ነበር የተጠሩት ወገኖች ሆይ። ባልተፈጠሩበት ነገር ውስጥ ገብተው ነው የጠፉትን። እንዲያመልኩ፣ እንዲያስመልኩ ነበረ። እግዚአብሔር አቻ የሌለው ሕይወት ሰጥቶናል። ጌታ የተመሰገነ ነው። ልንጠቀምበት ያስፈልጋል። በጸሎት፣ ቃሉን በማንበብ፣ በፍቅር፣ በህብረት ልንጠቀምበት ይገባል። እግዚአብሔርን ለመግለጥ የተሰጣቸው ነገር፣ እግዚአብሔርን እንዲገልጥበት፣ እግዚአብሔርን እንዲያበራ የተሰጠበት ሹመት ለሰይጣን በቀቢጸ ተስፋ አበላሽቶ እሱንም ሌሎቹንም ሁሉ ጨለማ ውስጥ ይዟቸው ወደቀ። ሙት ሙትን ይዞ ይጠፋል ይላሉ አባቶች ሲናገሩ። ሙት ሙትን ይዞ ይጠፋል ይላሉ። ሌሎችን ሁሉ ይዟቸው ጨለማ ውስጥ ወደቀ፣ ፍርድ ውስጥ ወደቀ፣ በእስራት ውስጥ፣ በጨለማ ውስጥ ለዘላለም ፍርድ ተጠብቋል ነው የሚለው ይሁዳ ሲናገር። ሶስተኛ ሰዶምን ያነሳል። ታሪክ ለመዘርዘር አይደለም የሚናገረው። ታሪክ እየዘረዘረ ለመንገር እንደዚህ እኮ ነበር ለማለት አይደለም። እነሱም እንደዛ ነው የተቀጡትኝ። እናንተም የማትጠነቀቁ ከሆነ ይህ ምሳሌ ይደርስባችኋል። በእስራኤል ላይ የተከናወነው በእናንተም ላይ ይከናወናል። በዲያብሎስ ላይ የተከናወነው በእናንተም ላይ ይከናወናል። ሶስተኛ የሚያነሳው ሰዶምን በእሳት እንደተቃጠለች ምሳሌ አድርጎ ይነግራቸዋል። የማትጠነቀቁ ከሆነ ሰዶም በእርኩሰት ምክንያት በእሳት እንደጠፋች እናንተም እንዲሁም ትላላችሁ፣ ትጠፋላችሁ። በስነ ስርዓት ነው እያስጠነቀቀ የሚነግራቸው። እግዚአብሔር የሰጠውን ስርዓት ያበላሹትን ምን አድርጓቸዋል? በእሳት አጥፍቷቸዋል ነው የሚለው። በእርኩሰት ወንድ ከሴት ጋር ሊጋባ ሲገባ፣ ሴት ከወንድ ጋር ልትጋባ ሲጋባ፣ ወገኖች ሆይ፣ ሴት ከሴት ጋር፣ ወንድ ከወንድ ጋር በፍትወት ተቃጠሉ ያለ መርካት። ወገኖች ሆይ፣ እግዚአብሔር የሰጠውን ስርዓት ባለመርካት ወገኖች ሆይ ምን ሆኑ ይላል? ጠፉ ይላል። ሮሜ 1 ቁጥር 26 ጀምሮ ስታነቡት እሱን ነው። የሚገባውን ትተው የማይገባውን ነገር ስላደረጉ እግዚአብሔርም ለማይረባ አይምሮ አሳልፎ ሰጣቸው ይላል። እርኩሰትን አደረጉ ይላል። እግዚአብሔርም ምን አደረጋቸው? በእሳት፣ በሰልፈሪክ፣ በድኝ አጠፋቸው ይላል። ዛሬም ማስጠንቀቂያ ለእኛ ነው። ታዲያ ከሶስቱ ወገኖች ሆይ የምንማረው ነገር ምንድን ነው? በኃጢአት አትጫወቱ፣ በኃጢአት አትቀልዱ የሚል መልእክት ነው። ሰይጣን ሁልጊዜ የተሰጣችሁን ስፍራ ቦታ ማስለቀቅ፣ ሁልጊዜ ይሄ ነው ስራው። 24 ሰዓት የተሰጣችሁን ስፍራ ማስለቀቅ ነው ስራው። የእግዚአብሔር ቃል ሲናገር ምን ይላል? ስለ ነህምያ ስራ ላይ ነበረ ይላል። ጦቢያ፣ ሰንበላጥ፣ ጌሳም፣ አረባዊ አሽዶድ፣ በዚያ አካባቢ ያሉ አረባውያን ሁሉ በሙሉ ሊያጠፉት ተነሱ ይላል። በሆነ ነገር ሲሞክሩት ሳያገኙት ሲቀር፣ በሆነ ነገር ሲሞክሩት ሳያገኙት ሲቀር፣ በሆነ ነገር ሲሞክሩት ሳያገኙት ሲቀር ምን አሉት ይላልኝ? ዛሬ እስቲ ስብሰባ እናድርግና ወደ ሸለቆ ወረድ ብለህ እንገናኝ አሉት ይላልኝ። ሊገሉት እንደሆነ ስላወቀ ምን አለ ይላልኝ? ስራ ላይ ነኝ አልወርድም አላቸው ይላል። ወገኖች ሆይ ሁልጊዜ ጠላት ከከፍታችሁ ላይ ማውረድ ነው የሚፈልገው። ልትጠነቀቁ ይገባል። የእግዚአብሔርን ቃል በማንበብ፣ ቅዱሳንን በመውደድ፣ በመጸለይ ወገኖች መጋደል አለባችሁ። ክርስትና የተጋድሎ ሃይማኖት ነው። ለሽ የምንልበት አይደለም፣ የምንተኛበት አይደለም፣ የምንፈዝበት አይደለም። የእግዚአብሔር ጸጋ በእናንተ ላይ ይምጣ፣ አቅም ይስጣችሁ። ጸልያችሁ፣ አንብባችሁ ወገኖች ሆይ ዘምራችሁ፣ ሰብካችሁ የማትጨርሱበት ሁልጊዜ ረሃብ ይሁንባችሁ በኢየሱስ ስም። የመጸለይ ረሃብ፣ የቃሉ ረሃብ፣ የማንበብ ረሃብ፣ የመጻፍ ረሃብ በጌታ በኢየሱስ ክርስቶስ ስም በእናንተ ላይ ይምጣ። እኔ ጸልያለሁ። በኢየሱስ ስም ረሃብ ይግባባችሁ። የመጸለይ ረሃብ ይግባባችሁ። የማንበብ ረሃብ ይግባባችሁ። በጌታ በኢየሱስ ክርስቶስ ስም የመቀደስ ረሃብ ይግባባችሁ። የጸሎት ረሃብ ይግባባችሁ። ጸልያችሁ አትጥገቡ፣ አንብባችሁ አትጥገቡ። በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም የኔ ጸሎት ይሄ ነው። ጌታ ሆይ ጸልዬ አልጥገብ፣ አንብቤ አልጥገብ፣ ዘምሬ አልጥገብ፣ ሰብኬ አልጥገብ እላለሁ። በጌታ በኢየሱስ ስም ይሄ መንፈስ በእናንተ ላይ ይምጣ። በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። በጌታ በኢየሱስ ስም ረሃብ ይግባባችሁ። ሰው እርቦት ምግብ እንደሚበላ፣ ሰው ጠምቶት ውሃ እንደሚጠጣ ይሄ ረሃብ በእናንተ ላይ ይምጣ በጌታ በኢየሱስ ስም። ዳዊት እንዳለ አምላኬ እርበኸኛል እንዳለ እግዚአብሔርን የመራብ መንፈስ ይግባባችሁ። እግዚአብሔርን የመጠማት መንፈስ ይግባባችሁ። በኢየሱስ ስም ይግባባችሁ። በኢየሱስ ስም ይግባባችሁ። እኔ እጸልያለሁ። ወገኖች ሆይ ኃጢአትን የማናሸንፈው ከሆነ ያሸንፈናል። ወገኖች ሆይ ኃጢአት ወይ ይገዛችኋል ወይ ትገዙታላችሁ። መጽሐፍ ቅዱስ እሱን ነው የሚናገረው። ዘፍጥረት 4 ላይ እግዚአብሔር ለቃየል መጣና ኃጢአት በደጅህ እያደባ ነው አለው። እያደባ ነው፣ ቀድመህ ካልነገስክበት ምን ያደርጋል? ይነግስብሃል አለው። ማስጠንቀቂያ ተሰጠው። ወይ ትገዙታላችሁ ወይ ይገዛችኋል። ወገኖች ሆይ ዳዊት እኮ መገኘት በሌለበት ቦታ ተገኝቶ ነው ሰይጣን ምን ያደርገው ያሳሳተው። ጥንቃቄ ልናደርግ ያስፈልጋል። ሁለተኛ ሳሙኤል ምዕራፍ 11 ቁጥር 1 ላይ ወገኖች ሆይ ዳዊት መገኘት በሌለበት ቦታ ሰራዊቱ ጦርነት ሄዶ ወገኖች ሆይ ታቦቱ ጦር ሜዳ ሄዶ እሱ በቤተ መንግስት ምን ያደርግ ነበር? ይሸልል ነበረ። መገኘት በሌለበት ቦታ ወገኖች ሆይ position ኑን አሳተው። ከዛ ሁሉን ነገር አጠፋበት። ወገኖች ሆይ ሰይጣን ያደረገው ይሄንን ነው። ሁልጊዜ ሰይጣን ከከፍታችን ላይ ማውረድ ነው። ሰይጣንም ሌሎቹ መላእክታን ያደረገው እንደዛ ነው። አለቅነታቸውን፣ ስፍራቸውን አስጣላቸው፣ መኖሪያቸውን አስጣላቸው። ከዛም በኋላ የራሱን ፈቃድ ፈጸመ። የራሳችሁ ጉዳይ አላቸው። ይኸው እስከ ዘላለም በጨለማ ውስጥ አሉ፣ በእስራት ውስጥ አሉ፣ ለፍርድ ተጠብቀዋል። ሰይጣን አንዴ ከከፍታ አውርዶ ከፈተፈተ በኋላ በቃ አንተን አንድ ነገር እስክታደርግ ድረስ የሚረዳህ እንጂ ከዛ በኋላ ሌላውን ሁሉ አንተ ታደርጋለህ። ወገኖች ሆይ ሰይጣን ይሄ ነው ስራው፣ ይሄ ነው። እናንተን ማደናቀፍ፣ ከከፍታችሁ ላይ መጣል ነው ስራው። ቤተ ክርስቲያን መሄዳችሁን፣ ቃሉን ማጥናታችሁን፣ መጸለያችሁን፣ ከቅዱሳን ጋር ህብረት ማድረጋችሁን መተው፣ ይሄ ወገኖች ሆይ ስፍራን መልቀቅ ነው። ስፍራችሁን መልቀቅ የለባችሁም። ለጠላት ጥይት አትሆኑ ወገኖች ሆይ። አሁን አንድ ሰው ጥይት ተኩሶ አንድን ሰው ሲገድል ለምን እንደተኮሰው፣ ለምን ዓላማ እንደሆነ እንደተኮሰው ሰውየው ነው የሚያውቀው። ጥይት እኮ ምንም የምታውቀው ነገር የለም። ምንም አሁን እቺ ጥይት ብር ላይ ሄደችው ጥይት የምታውቀው ነገር የለም። ግን ሂዳ ሰው ትገላለች። ለምን እንደተኮሳት፣ እንዴት እንደተተኮሳት ምንም የምታውቀው ነገር የለም። ለምን እንደተኮሰ ዓላማውን፣ እቅዱን፣ ፕላኑን የሚያውቀው ተኳሹ ነው። ዛሬም እንደዚህ ነው። ጥይት የሆኑ ሰዎች አሉ። ወገኖች ሆይ ለጠላት ጥይት አትሆኑ። ሰይጣን ስፍራህን ካስለቀቀህ በአንተ ላይ ለመንገስ እድል አግኝቷል ማለት ነው። ብዙ ሰዎች በጠላት ተመተው ወድቀዋል። ምክንያቱም መገኘት በሌለባቸው ስፍራ እየተገኙ። ወገኖች ሆይ magnetic area የሚባል ቦታ አለ። እዛ ቦታ ላይ ከደረስክ መመለስ አትችልም። የማይገባህ ቦታ ላይ አትገኝ። መሄድ የሌለብህ ቦታ አትሂድ።
አንዳንድ ሰዎች መሄድ የሌለባቸው ቦታ እንደሆነ እያወቁ ይሄዳሉ። ጌታ ሆይ አውጣኝ እያሉ ይሄዳሉ። አትሂድ። የተሰጣችሁን የጽድቅ position አትልቀቁ፣ ጠብቁት ወገኖች ሆይ። በምድር የተሰጠን ቦታ አለ። ያንን መልቀቅ የለብንም። እነዚህ ሶስቱ እድል ተሰጥቷቸው ነበረ። እስራኤል እድል ተሰጥቷት ነበረ። ሰይጣን እድል ተሰጥቶት ነበረ። ወገኖች ሆይ፣ በእግዚአብሔር ሕልውና የሚኖሩ ነበሩ። ሰዶምና ገሞራ በእግዚአብሔር እቅድ፣ በእግዚአብሔር አጀንዳ ይኖሩ ነበር። ነገር ግን ምን ሆኑ? ተመቱ፣ እምቢ አሉ፣ አመፁ። ወገኖች ሆይ፣ ከነዚህ ተማሩ ነው እያለ ያለው። ሶስቱ የተሰጣቸውን እድል ይዘው ማክረም አልቻሉም። ወገኖች ሆይ፣ ለሰይጣን አንዴ ሲወድቅ ሁለተኛ እድል አላገኘም። ምክንያቱም የወደቀበት አመፅ ትዕቢት ነበረ። ትዕቢት በጣም መጥፎ ነው ብያችኋለሁ ወገኖች። ለእኛ እድል ተሰጥቶናል፣ ምሕረት ተሰጥቶናል። ግን እኛ ደግሞ ብዙ እድል ቢሰጠንም ያንን ካልተጠቀምንበት ምን እንሆናለን? እንጠፋለን። በሰይጣንና በእኛ መካከል ያለው ልዩነት እሱ የተሰጠው እድል አንድ ጊዜ ብቻ ነው ወገኖች፣ አንድ ጊዜ ብቻ ነበር የተሰጠው። ለእኛ ደግሞ ብዙ እድል ተሰጥቶናል ወገኖች ሆይ። ነገር ግን ካልተጠቀምንበት በፍርድ ሁለታችንም እኩል ነን፣ እኩል ነን። ሲፈረድብን እኛ ብዙ እድል ይሰጠን፣ እሱ አንድ እድል ይሰጠው፣ ካልተጠቀምንበት በቃ አንድ ነን ወገኖች ሆይ፣ ምንም ልዩነት የለውም። ልንጠነቀቅ ይገባል። ይሁዳ እነዚህን ሶስት ምሳሌዎችን አንስቶ ይናገራል። እሱ ብቻ አይደለም። ቁጥር 5 እስከ 8 እነዚህን ሰዎች ሲጠቅሳቸው ይሁዳ ህልመኞች ናቸው ይላል። ህልም አላቸው፣ መከራከሪያ ነጥብ አላቸው። ሰው በቃሉ እንዳይሞግታቸው፣ ሰው በቃሉ አንስቶ ከየት አመጣችሁት? ይሄ እኮ የእግዚአብሔር ቃል የለም፣ ከየት ያመጣችሁት ነገር ነው ሲላቸው ራእይ ነው፣ ከጌታ ተቀብየው ነው ይሏቸዋል። የፈለጉትን ነገር ለማድረግ ለስህተታቸው ማስረጃ እግዚአብሔር ተናግሮኛል የሚል ነው። አንድ ሰው እግዚአብሔር ተናግሮኛል ካላችሁ ምን ትሉታላችሁ? በቃ እግዚአብሔር ተናገረኝ ነው የሚለው። ወገኖች፣ ሰው እግዚአብሔር ቢናገረው ከቃሉ ውጭ ከሆነ ወገኖች በመጽሐፍ ቅዱስ ውስጥ ተቀባይነት የለውም። ማንኛውም ነገር እግዚአብሔር ከቃሉ ውጭ ሊናገር አይችልም። እግዚአብሔር ስለተናገረኝ ነው ይላሉ። እግዚአብሔር ስለተናገረኝ ራእይ ሰጥቶኝ ነው ይላሉ። ህልመኞች ናቸው ወገኖች ሆይ። ነገር ግን ተጠንቀቋቸው ነው እያለ ያለው። አንደኛ ብዙ ነገር ከተናገረ በኋላ መንገዳቸው የቃየል መንገድ ነው ይላል። ወገኖች ሆይ፣ ቁጥር 11 ላይ መንገዳቸው የቃየል መንገድ ነው ይላል። እንግዲህ ቃየል ሲነሳ ወገኖች ሆይ፣ ቃየል መጽሐፍ ቅዱስ ከክፉ ነበረ ይላል። ዘፍጥረት 4 ስለ ቃየል ምንም አይነግረንም። እግዚአብሔር መስዋዕቱን አልተመለከተም ነው የሚለው። ነገር ግን አንደኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ ስናነብ ቃየል አልዳንም ከክፉ ነበረ ይላል የእግዚአብሔር ቃል። ስለዚህ ከክፉ ነበረ፣ ስራውም ክፉ ነበረ፣ ምቀኛ ነበረ፣ እንደገና በወንድሙ ላይ የሚቀና ነበረ፣ ነፍሰ ገዳይ ነበረ ይላል። ስለዚህ በቃየል መንገድ ሄደዋል ማለት ምቀኞች ነበሩ፣ በሰው ላይ የሚቀኑ ነበሩ፣ ሰው መልካም ነገር ሲደረግለት የሚቀኑ ነበሩ፣ ነፍሰ ገዳይ ነበሩ፣ ያልዳኑ ነበሩ፣ ክፉዎች ነበሩ። ወገኖች ሆይ በእነሱ መንገድ ሄደዋል፣ በቃየል መንገድ ሄደዋል ይላል። ስለዚህ እነዚህ ሰዎች በጣም ክፉዎች ነበሩ፣ ያልዳኑ ነበሩ፣ ግን ያገለግላሉ፣ መጽሐፍ ቅዱስ ይዘዋል፣ ኢየሱስ ይላሉ፣ አብረው ያመልካሉ። ምን ማለት ነው በቃየል መንገድ መሄድ ማለት ካልን ወገኖች ሆይ ቃየል የክፉ ነገር ምሳሌ ሆኖ ተጠቅሷል። የአመፅ ምሳሌ፣ የጥፋት ምሳሌ ሆኖ ተጠቅሷል። ሁለቱም እንግዲህ ቃየልና አቤል ያቀረቡት እኮ ያላቸውን ነው። እሱም ያለውና ያቀረበው፣ አቤልም ቃየልም ያለውና ያቀረበው። እግዚአብሔር እኔ የገብስ ነገር አልወድም፣ እህል ነገር አልወድም ብሎ ነው። እንደገና ደግሞ አይ እኔ በቃ የሰባ በግ ነገር እፈልጋለሁ ብሎ ነው አይደለም። ያቀረቡበት motive፣ ያቀረቡበት ምንጭ፣ ልባቸው ያቀረቡበት ወገኖች ሆይ ልባቸው ያቀረቡበት መንፈስ ያቀረቡበት motive ነው የተጠላው። ምክንያቱም ሁለቱም ካላቸው ነው ያቀረቡት፣ ከሌላቸው ነገር አይደለም። እግዚአብሔር የጠላው ውስጣቸውን ነው ወገኖች ሆይ። ኃጢአት እኛ ሀገር ቺቺኒያ የሚባል አለ። በጣም በቃ ከጨለመ በቃ ሰይጣን በቀን ጅንስ ለብሶ የሚሰራበት እርኩሰት የሚደረግበት በቃ አሸሸ ገዳም የሚባልበት ወገኖች ኃጢአት ቺቺኒያ ሰፈር አይደለም ያለው፣ በወደቀው ማንነታችን ውስጥ ነው ያለው። በወደቀው አዳማዊ ባህሪ ውስጥ ነው ያለው። የትም ስፍራ ሂዳችሁ ኃጢአትን ልታመልጡት አትችሉም። ኃጢአትን ማምለጥ የምትችሉት ወገኖች ሆይ ወደ ክርስቶስ ኢየሱስ በንስሐ በመምጣት ነው።
ለዚህ ነው ዕብራውያን ምዕራፍ 11 ቁጥር 4 ላይ የእምነት አባቶች ሲጠቀሱ የመጀመሪያው የእምነት አባት ሆኖ የተጠቀሰው አቤል ነው። ለምን? አቤል ከቃየል ይልቅ በእምነት ለእግዚአብሔር የሚበልጥን መስዋዕት አቀረበ ይላል። የሚበልጥን ለእግዚአብሔር የሰባውን፣ የተለየውን፣ ያለውን፣ ያደለበውን፣ አንደኛ ያለውን ከልቡ መስዋዕት አቀረበ ይላል። ሁለቱም አቅርበዋል። ያቀረቡበት ልብ ነው ወገኖች። እግዚአብሔርን የሚያስደስተው እግዚአብሔርን የሚያስቆጣው ያቀረቡበት ልብ ነው ወገኖች። አቤል ከእምነት ወገኖች ሆይ ከእምነት በእግዚአብሔር ፊት ደስ የሚያሰኘውን የሰባውን ያደለበውን ልዩ አድርጎ ያስቀመጠውን አቀረበ። አቤል ከእምነት የተነሳ አቀረበ ወገኖች ሆይ። ለዚህ ነው ዕብራውያን ምዕራፍ 11 ከአባቶች ጋር ስሙ የተነሳው፣ ከእምነት አባቶች ጋር ስሙ የተነሳው። የብሉይ giant ከተባሉት አንደኛው አቤል ነው። የብሉይ ጀነራል ከተባሉት አንደኛው አቤል ነው። ከ giant ኦች መካከል አቤል አንደኛው ነው ወገኖች ሆይ። የተለየውን የሰባውን ነገር አቀረበ። ጌታ የተመሰገነው። ለምን? የእግዚአብሔርን ዘለዓለማዊ አጀንዳ የክርስቶስን ማዳን በጉን ተመልክቶ ነበረ። የእግዚአብሔርን ሐሳብ አጀንዳውን ተመልክቶ ነበረ። በበግ ውስጥ ያለውን የእግዚአብሔርን በግ ውስጥ አይቶት ነበረ። እሱ በሚያቀርበው በግ ውስጥ እግዚአብሔር የሚያመጣውን በጉን ክርስቶስን ተመልክቶ ነበረ። ጌታ የተመሰገነውን ሊመጣ ያለውን ክርስቶስን ተመልክቶ ነበረ። ይሄ ባይሆን ኖሮ አቤል ዕብራውያን 11 ላይ አይገኝም ነበረ ወገኖች ሆይ። ለዚህ እኮ ነው ዕብራውያን 11:34 ላይ አመኑ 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 ይልና አምነው ከሩቅ ምን ሆኑ? እየተሳለሙት ሄዱ ይላል። እየተሳለሙት ሞቱ ይላል። ያመኑት ቁስ ሳይሆን የእግዚአብሔርን ልጅ በጉን ነው ያመኑት ወገኖች። በጉ ለሰው ሁሉ መስዋዕት መሆኑን፣ ለነሱ መስዋዕት መሆኑን፣ ሕይወቱን አሳልፎ መስጠቱን ይህንን እያመኑ ከሩቅ እየተሳለሙት ምን ሆኑ? ሞቱ። የአቤል ብልጫው ይሄ ነው። ጌታ የተመሰገነ ይሁን። ኃጢአትን እምቢ ብሎ ከውስጡ አውጥቶ ወገኖች ሆይ ምን አደረገ? ለእግዚአብሔር የሚገባውን ስስትን አውጥቶ አንደኛ ያለውን የደለበውን የሰባውን ለእግዚአብሔር አቀረበ። ለካ መንፈሳዊ ዓይኑ ተከፍቶለት ነበር። የእግዚአብሔርን ዘላለማዊ አጀንዳ ተመልክቶ ነው። እሱ ባቀረበው በግ ውስጥ የእግዚአብሔርን በግ አይቶ ነበረ። መስዋዕት የሚሆነውን በግ አይቶ ነበረ። የአቤል ብልጫው ይሄ ነው። ኃጢአተኝነቱን በደለኝነቱን ያውቅ ነበር። ለዚህ ነው ለኃጢአት መስዋዕት የሚሆነውን በግ ያቀረበው፣ የሰባውን ያቀረበው። ለዚህ ነው እግዚአብሔርን ደስ ያለው፣ እግዚአብሔርን አስደሰተው። በራሱ በስራው እንደማይጸድቅ አውቆ ነበረ። ገና የኃጢአት መስዋዕት ሳይጀምር አስቀድሞ አቤል አቀረበ። ገና እኮ አልተጀመረም። መጀመሪያ የኃጢአትን መስዋዕት ያቀረበው እግዚአብሔር ነው። አዳምና ሔዋን በኃጢአት በወደቁ ጊዜ የቆርበት አለበሳቸው ይላል። ቆርበት ዝም ብሎ ከሜዳ ላይ አይደለም የሚመጣው፣ መስዋዕት አድርጓል እግዚአብሔር። መጀመሪያ የኃጢአት መስዋዕት ያቀረበው እግዚአብሔር ነው። ከዛ ቀጥሎ ግን የኃጢአት መስዋዕት ያቀረበው ማን ነው? አቤል ነው። ጌታ የተመሰገነ ነው። ቃየል ያልዳነ መስዋዕትን አቅራቢ፣ ያልዳነ አገልጋይ ምሳሌ ነው። ምክንያቱም አልዳነም ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ አቤል ከክፉ ነበረ፣ ስራውም ክፉ ነበረ፣ ለምን ወንድሙን ጠላው ይላል። ክፉ ስለነበረ ነው፣ ከክፉ ስለነበረ ነው ይላል። አልዳንም ነበረ። ልክ እንደ አስቆሮቱ ይሁዳ ይዘምራል፣ የጌታን ራት ይወስዳል፣ አጋንንት ያስወጣል፣ ከጌታ ጋር ቁጭ ብሎ ይዘምራል፣ አብሮ ይበላል፣ እግሩን ይታጠባል። ነገር ግን አልዳንም ነበር፣ አልዳንም ነበር። ቃየልም የእግዚአብሔር ቃል ይናገራል፣ አልዳንም ከክፉ ነበረ ይላል። ወገኖች ሆይ ቃየል የእንደዚህ ምሳሌ ነው። በራሱ ሄዶ ሊጸድቅ የሚፈልግ ምሳሌ ነው ቃየል። የበጉን መምጣት ያልተረዳ ያልተመለከተ ምሳሌ ነው። በራሱ የሚለፋ የሚጥር ከክፉ ስለነበረ ስራው ክፉ ነበር ይላል። ወገኖች ከክፉ ሆኖ እንዴት ስራው መልካም ሊሆን ይችላል? ከአጋንንት ሆኖ እንዴት ስራው መልካም ሊሆን ይችላል? ወገኖች ከክፉ ነበረ ይላል፣ ስራውም ክፉ ነበር ይላል። ለዚህ ነው ከክፉ ስለነበረ ስራውም ክፉ ነበር። ንስሐ መግባት አይወድም ቃየል። እግዚአብሔር እየተናገረው እየደገመ ምን አለው እንዴ? በመጽሐፍ ቅዱስ እግዚአብሔር እየተናገራቸው የወደቁ ሰዎች አሉ። አንዱ ቃየል ነው። ኃጢአት በደጅ ናትና እያደባች ነው፣ ቀድመህ ንገስባት አለበለዚያ ትነግስብሃለች እያለው እግዚአብሔር እየተናገረ ወንድሙን ወስዶ ገደለው።
ሌላው ናቡከደነጾር ነው። ህልም አየ። ካልተጠነቀቀ እንደ በሬ ጥፍር አውጥቶ ሳር እንደሚበላ አስቀድሞ ህልም አለመ። ዳንኤልን ጠርቶ ህልሙን ተረጎመለት፣ ነገረው። ተጠንቀቅ አለው። ይሄ ለአንተ ነው። እየጸለይክ እየጾምክ ለድሃ በመስጠት ራስህን ጠብቅ አለው። በዓመቱ ግን ያየውን ህልም ራሱ ተገበረው። በትዕቢት ምክንያት ወደቀ ይላል። 7 ዓመት ሳር በላ እንደ በሬ። ወገኖች፣ እግዚአብሔር እየተናገራቸው የማይሰሙ ሰዎች አሉ። በራሳቸው በአመፅ በክፋታቸው የሚሄዱ። ቃየልም እንደዚህ ነበር፣ እባክህ ቀድመህ ንገስበት እያለው። እነዚህ ሰዎች በቃየል መንገድ ሄደዋል ይላል። በቃየል መንገድ ሄደዋል። እነሱም አይሄዱ እኮ በቃ ወገኖች፣ አሁን ለማን ነው እየተናገረ? ለእኛ ነው። ዛሬም ቤተ ክርስቲያን ውስጥ ተሰግስገው ያሉ አሉ። በቃየል መንገድ የሚሄዱ፣ በአመፅ መንገድ፣ በጥፋት መንገድ፣ ነፍሰ ገዳዮች፣ ያልዳኑ፣ ከክፉ የሆኑ፣ ስራቸው ክፉ የሆኑ አሉ። ቤተ ክርስቲያን ውስጥ ተሰግስገው አሉ። በቃየል መንገድ የሚሄዱ ወገኖች ሆይ፣ በቃየል መንገድ የሄዱ ሲል ከነ ኃጢአታቸው የሚኖሩ፣ ንስሐ መግባት የማይፈልጉ ማለት ነው። ከክርስቶስ መስቀል ውጭ በራሳቸው መዳን መመኘት የሚፈልጉ ወገኖች ሆይ፣ የክርስቶስን መስቀል የሚያክፋፉ ማለት ነው። አቤል የእምነት ምሳሌ ነው። ቃየል የሃይማኖት ምሳሌ ነው። ወገኖች ሆይ፣ ጌታ የተመሰገነ ነው። የእግዚአብሔር ቃል ብርሃን ነው፣ እያበራልን ነው። የሚያድነው እምነት እንጂ ደግሞ ሃይማኖት አይደለም። ልንጠነቀቅ ይገባል። ከክርስቶስ የመስቀል ስራ ውጪ መዳን ለሚሞክሩ ሁሉ ቃየል ምሳሌያቸው ነው። ልንጠነቀቅ ይገባል። በቃየል መንገድ ሄደዋል ይላል። ዛሬም ቃየሎች ቤተ ክርስቲያን ውስጥ አሉ። ሁለተኛ የሚጠቅሳቸው ደግሞ እነማንን ነው? እዚህ በለዓምን ይጠቅሰዋል። ምን ይላል? ስለ በለዓም ሲጠቅስ ስለ ደሞዝ ይላል። ስለ ደሞዝ ገንዘብን ፈልጎ፣ ወርቅን ፈልጎ በእግዚአብሔር ሕዝብ ላይ የተነሳውን በለዓምን ያነሳል። ቃየልን እየዘረዘረ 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 ይናገርና፣ ለምሳሌ አሁን ከቃየል መካከል ወደኋላ ሂደን ስንመለከት ቃየል የክፋት የቅንዓት ምሳሌ ነው። ክፋትና ቅንዓት የጀመረው፣ ነፍሰ ገዳይነት የጀመረው ከማን ነው? ከቃየል ነው። ወገኖች ሆይ፣ መግደል የተጀመረው ከቃየል ነው። ክፋት የተጀመረው ከቃየል ነው። ሞት የተጀመረው ከቃየል ነው። ወገኖች ሆይ፣ ምድር ገና ልደቷን ማክበር ሳትጨርስ፣ አክብራ ሳትጨርስ የሰውን ደም ያፈሰሰ፣ ያውም የወንድሙን ደም ያፈሰሰ ቃየል ነው። መግደል የተጀመረው በሱ ነው። ወገኖች ሆይ፣ እነዚህ ሰዎች በሰላ ስለት አይገሉም እንጂ ወገኖች ሆይ፣ በያዙት የስህተት ትምህርት እውነት የያዙትን ሰዎች ምን ያደርጓቸዋል? ያጠፏቸዋል። የያዙትን እውነት ይነጥቋቸው ነበር። ወገኖች ሆይ፣ ቃየል በስጋ ሰው ይገላል። እነዚህ ደግሞ በመንፈሳዊ ነገር ሰዎችን ይገሉ ነበረ። መንፈስን ይገላሉ። በስጋ እኮ የሞተ መንፈሱ ከዳነ እድል አለው። በስጋ ብትሞት መንፈስ ከዳነ እድል አለ። ነገር ግን በመንፈሱ የሞተ ሁለት ሞት ነው የሚሞተው። ያልዳነ ሰው ሲሞት ሁለት ሞት ነው። አንደኛ የምድሩ ሞት ይሞታል። ሁለተኛ እንደገና ደግሞ ላይ ሄዶ ደግሞ የዘላለምን ሞት ይሞታል። ወገኖች፣ እነዚህ የሚሞቱት ሁለት ሞት ነው። እነዚህ ሰዎች ሰው ከተመደበለት ከዘላለም ሕይወት አውጥተው ወደ ዘላለም እሳት የሚማግዱ የሲኦል ሰራተኞች ናቸው። የሲኦል ጃንደረባዎች ናቸው። በጣም ክፉዎች ናቸው። ወገኖች፣ መጽሐፍ ቅዱስ ማንጣለያ አለን። ጌታ የተመሰገነ ወንፊት አለን። ስለ ቃየል ዘርዝሮ ይነግረናል። በቃየል መንገድ ሄደዋል ይላል። ቃየልን እስቲ ወደኋላ ዞር ብላችሁ ተመልከቱት። ያልዳነ ክፉ ሰው ነበር፣ ነፍሰ ገዳይ ነበር፣ አጥፊ ነበር። ሁለተኛ የሚጠቅሰው በለዓምን፣ ስለ ደሞዝ ለበለዓም ስህተት እራሳቸውን አሳልፈው ሰጥተዋልና ይላል። በለዓም በጣም ክፉ ነበር። በጣም ክፉ ነበር። ወገኖች ሆይ፣ ዘኍልቍ ምዕራፍ 22፣ 23፣ 24 እስከ 31 ድረስ ስታነቡት እሱን ነው። በጣም ክፉ ነበር፣ ጨካኝ ነበረ። ወገኖች ሆይ፣ በጥቅሉ ስለ ገንዘብ ያላቸው አመለካከት ገንዘብ ወዳድ ነበሩ ነው የሚል። የሐሰተኛ አስተማሪዎች አንደኛ መገለጫቸው ገንዘብ መውደዳቸው ነው። በቃ አምጡ ነው፣ አምጡ ነው፣ አምጡ ነው፣ ስጡኝ ነው። አልቅት ሁለት ልጆች አሏት፣ ሁለቱም አምጪ አምጪ ይላሉ ይላል። በቃ አምጡ ነው፣ አምጡ፣ ስጡ፣ አምጡ፣ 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 አምጡ። ህዝቡ ከድህነት በታች ሆኖ እነሱ ወገኖች ሆይ በጣም ዘግናኝ ነገር እኮ የምልህ፣ አንዳንድ ሰው እኮ የምትሰጡት ነው እንጂ የምትቀበሉት አይደለም ራሱ። አንዳንዱ አሁን ከእናንተ ጋር አብሮ የሚያመልክ የምትቀበሉት አይደለም፣ እንደውም የምትሰጡት የምታዝኑለት ነው። ከመቀነቱ ፈቶ የሚሰጠው በጣም ላለው ሰው ነው የሚሰጠው። ወገኖች ሆይ፣ በብዙ ጥቅስ በብዙ ማስረጃ መቀነታችሁን ያስፈቷችኋል። ወገኖች ሆይ፣ ይሄን ነው ገንዘብ ጌታ የመሆን አቅም አለው። በለዓም ጌታው ገንዘብ ነበረ። ምክንያቱም መጽሐፍ ቅዱስ ማቴዎስ 6:24 ላይ ጌታ ተብሎ ተጠቅሷል። ሰይጣን እንኳን አይደለም ጌታ የተባለው። ጌታ ተብሎ የተጠቀሰው ማቴዎስ 6:24 ላይ ገንዘብ ነው። የክርስትና acid test አንድ አገልጋይ ስለ ገንዘብ ያለው አመለካከት ነው። በቃ acid test ነው። ስለ ገንዘብ ምን አይነት አመለካከት አለው? በቃ ህይወቱ፣ አገልግሎቱ፣ ትዳሩ፣ life ሁሉ የሚመዘነው ስለ ገንዘብ ያለው አመለካከት ነው። ቤተ ክርስቲያንን አሁን እያመሳቀላት ያለው ምንድን ነው? የነዋይ ፍቅር ነው። የገንዘብ ፍቅር ነው ወገኖች። ይሄ የግያዝ መንፈስ ነው። ጸጋን በገንዘብ የሚለውጥ የግያዝ መንፈስ አለ ቤተ ክርስቲያን ውስጥ። ገንዘባቸው ካዝና ይሙላ እንጂ ክርስቶስ ይሰበክ ክርስቶስ አይሰበክ ጉዳያቸው አይደለም። ገንዘብ ከየትም ይምጣ እንጂ ስለ ወንጌል ምንም ግድ የሌላቸው፣ ኢየሱስ ይክበር አይክበር ጉዳያቸው አይደለም። ለግል ጥቅማቸው የክርስቶስን ጸጋ የሚሸጡ ደላላዎች አሉ። ደላላዎች እግዚአብሔርን መድረክ ላይ የሚሸጡ፣ ኢየሱስን መድረክ ላይ የሚሸጡ፣ ጸጋን መድረክ ላይ የሚሸጡ ደላላዎች አሉ። ጸጋን የሚቸረችሩ ደላላዎች አሉ። ወገኖች ሆይ፣ የእግዚአብሔር ፍርድ ይመጣል። በነፃ ተቀብላችኋል፣ በነፃ ስጡ ነው የሚለው መጽሐፍ ቅዱስ። ወገኖች ሆይ፣ በለዓም ማለት አህያ እንኳን ተናግሮት የማይመለስ፣ ሕሊናው በገንዘብ ፍቅር ያበደ እብድ ሰው ነበረ። ወገኖች ሆይ፣ አህያ እየተናገረው የማይደነግጥ ሰው ነበረ። የበለዓም መንፈስ ቤተ ክርስቲያን ውስጥ ጓዙን ጠቅልሎ ገብቷል። በቃ ወርቅ ወርቅ የሚል፣ ብር ብር የሚል፣ መኪና መኪና የሚል፣ ቤት ቤት የሚል፣ በቃ ጓዙን ጠቅልሎ የበለዓም መንፈስ ገብቷል። ጸልዩልኝ ገንዘብ አምጣ ነው። አማክሩኝ ገንዘብ አምጣ ነው። አስተምሩኝ ገንዘብ አምጣ ነው። ያለ ገንዘብ መች ምንም ምንም ነገር እኮ አይደረግም ወገኖች። የእግዚአብሔር ቃል ሲናገር ነህምያ ምዕራፍ 6 ቁጥር 12 እና ቁጥር 13 ስናነብ ሸማያ የተባለ ነቢይ ነህምያን ሊያስገድለው ከጦቢያና ከሰንበላጥ ገንዘብ ተቀብሎ ነበር ይላል። ምን አለው ይላልኝ? ወደ መቅደሱ ሂደን እባክህ እንደበቅ እንዳይገሉን አለው ይላል። ነህምያ እግዚአብሔር በመንፈሱ ገለጠለት። ገንዘብ ተቀብሎ ሊያስገድለኝ እንደፈለገ አውቄ ነበረ እንጂ ሂደን መቅደስ ውስጥ እንድንደበቅ አይደለም ነበረ ይላል። ለነህምያ በመንፈሱ ገለጠለት። ነብይ ነው ሸማያ፣ ነገር ግን በገንዘብ የተገዛ ነብይ ነበረ። ወገኖች ሆይ፣ ለማስገደል መቅደስ ውስጥ እንደበቅ አለው ይላል። ዛሬም በገንዘባቸው እንደዚህ የሚያደርጉ ሰዎች አሉ። ነቢያትን የሚያስገድሉ፣ ነቢያትን በገንዘባቸው የሚያንከራትቱ ወገኖች ሆይ እንደነዚህ አይነት ሰዎች አሉ። ልንጠነቀቅ ይገባል። ነብይ ነው፣ ነገር ግን ተገዝቶ መጣ በገንዘብ ነህምያን ሊያስገድለው። ያንን የመሰለ ባለ ራእይ፣ ያንን የመሰለ ታላቅ የእግዚአብሔር ሰው ወገኖች ያለ ደሞዝ ነበር። መብቴ ነው፣ እኔ እንኳን ገንዘብ ይገባኝ ነበረ፣ መብት አለኝ፣ ነገር ግን አልፈለግኩም ከእናንተ ይላል ነህምያ ምዕራፍ 5 ስታነቡ። በደሞዝ አይደለም እንዲሁ ነው የማገለግላችሁ እያላችሁ ይህንን የመሰለ ሐዋርያ፣ ይህንን የመሰለ ነብይ፣ ይህንን የመሰለ የእግዚአብሔር ሰው በገንዘብ ያስገድለው ነበር ሸማያ የተባለው ነብይ። ወገኖች ልንጠነቀቅ ያስፈልጋል። ቤተ ክርስቲያን ውስጥ ተሰግስገዋሉ። የበለዓም መንፈስ፣ የግያዝ መንፈስ ቤተ ክርስቲያን ውስጥ ተጠቅጥቀዋሉ። ይሁዳ ይሄንን ነው የሚናገረው። ነህምያ ምዕራፍ 13 ቁጥር 4 ላይ የመቅደሱ አዛዥ ኤልያሴብ ይባል ነበረ። ኤልያሴብ ደግሞ መቅደሱን ነህምያ ሰርቶ ከጨረሰ በኋላ አንድ ቦታ ላይ ለእግዚአብሔር ቤት ዕቃዎች አሉ። ይሄ ሰኑ አለ፣ ጽዋው አለ፣ የተለያዩ እግዚአብሔር ቤት የሚገለገሉባቸው ዕቃዎች አሉ። ለነሱ ማስቀመጫ መዛግብት አለ። እና ነህምያ መቅደሱ ተሰርቶ ካለቀ በኋላ ዕቃዎቹን ሁሉ ወስዶ እዛ store አስቀመጠውና ሂዶ ባቢሎን ደርሶ እስኪመጣ ድረስ ጦቢያን አስገባው ይላል መቅደስ ውስጥ። ይሄ ኤልያሴብ የመቅደሱ ካህን ወገኖች ሆይ እንዴ ጦቢያ ማለት እኮ ነህምያን እገላለሁ ያለ፣ ያሳደደ፣ ያልቻለ፣ ሞክሮ ሞክሮ ያልቻለ ነው። ነገር ግን ይሄ ኤልያሴብ ካህኑ ውስጡን ክፍሉን ሰጠው፣ እዚህ ኑር ብሎ ሰጠው ይላል። ምክንያቱም ነህምያ አልነበረም። ነገር ግን ነህምያ ሲመለስ ጠራርጎ ምን አደረገው? አስወጣው። ከዛም በኋላ የእግዚአብሔርን ቤት ዕቃ ወደ ቦታው መለሰ ይላል። ልክ በለዓምም እንደዚህ ነው። የመርገምትን ቃል ነው የተናገረው።
እግዚአብሔር አፉን ተጠቀመና የመርገምን ቃል እናገራለሁ ሲል እግዚአብሔር ወደ በረከት ቀየረው እንጂ እሱማ ለገንዘብ ፍቅር ብሎ ራሱን አሳልፎ የሰጠ ነበረ። እስራኤልን ሊያስረግም የወጣ ነበረ። እስራኤልን ሊመታ የወጣ ነበር። ወገኖች፣ የተሰጠህን ነገር በገንዘብ አትቀይር። የተሰጠውን ነገር በገንዘብ ቀየረ በለዓም። ገንዘብን መውደድ የክፋት ስር ሁሉ ነው ይላል መጽሐፍ ቅዱስ። ወገኖች ሆይ፣ ስለ ገንዘብ ያለን አመለካከት ምንድን ነው? ገንዘብ acid test ነው። ካለን ልናካፍል፣ አስራታችንን ልንሰጥ፣ ወገኖች ሆይ ቅዱሳንን ልንረዳ፣ የተቸገሩትን ካለን ብዙ አይደለም የሚጠበቅባችሁ፣ ከ10 ብር 2 ብር 1 ብር። ወገኖች ሆይ፣ አንዳንድ ሰው ከ100 ብር 10 ብር ይወስድና 90 ብሩ ያልጠቀመህ 10 ብሩ እንዴት ይጠቅምሃል? አይጠቅምህም። ሌላውን ሁሉ ይዞብህ ይጠፋል እንጂ። አስራትን በመስጠት እግዚአብሔር በጤና፣ በኑሮ፣ በሰላም፣ በሕይወት ይባርካል። 90ው ያልጠቀመህ 10ሩ አይጠቅምህም። አትስረቅ። ሌባ ነህ። ሌባ ደግሞ መንግሥተ ሰማያት አይገባም። ሌባ መንግሥተ ሰማያት አይገባም። ሰርቃችሁኛል አለ ጌታ። የምትሰጡት ለነብዩ አይደለም፣ የምትሰጡት ለሐዋርያው አይደለም፣ የምትሰጡት ለፓስተሩ ነው አይደለም። የምትሰጡት ለጌታ ነው። ለጌታ ብላችሁ ስጡ። ወገኖች ሆይ፣ ቃሉን ልንጠብቅ ይገባል። ጌታ የተመሰገነ ይሁን። የነገሮች ሁሉ መሰረት ወገኖች ሆይ በገንዘብ ላይ ያለን አመለካከት ነው። መሰረቱ የተበላሸ ሰው ደግሞ ሕይወቱ ሁሉ የተበላሸ ነው። መሰረቱ የተበላሸ ቤት የተበላሸ ነው። መሰረቱ አስተዳደጉ የተበላሸ ልጅ እንደዛው ነው። መሰረታችንን ልናስተካከል ይገባል። ስለ ገንዘብ ያለን አመለካከት ሊቀየር ይገባል። ወገኖች ሆይ፣ ከእኛ የሚፈልጉ ብዙ አሉ። ካለን ላይ ልናካፍል ይገባል። ከምግባችን፣ ከልብሳችን፣ ከኑሯችን፣ ከገንዘባችን ልንቆረስ ይገባል። ጌታ የተመሰገነ ይሁን። ገንዘብ በጣም አስፈላጊ ነው ወገኖች። መጽሐፍ ቅዱስ ገንዘብ አያስፈልግም አይልም። ገንዘብ በጣም አስፈላጊ ነው። ገንዘብ ማለት የወንጌል እግር ማለት ነው። ወገኖች ሆይ፣ ገንዘብ በጣም አስፈላጊ ነው። በነ ጳውሎስ ዘመን፣ በነ ጌታ ኢየሱስ ክርስቶስ ዘመን ገንዘብ ያስፈልጋቸው ነበር፣ ይጠቀሙ ነበር። ገንዘብ ያዥ ነበራቸው። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ ገንዘብ ያዥ ነበረው። አስቆርቱ ይሁዳ ገንዘብ ያዥ ነበረ። በነ ጳውሎስ ዘመን ሐዋርያትን በየቦታው መልእክተኞችን ይልክ ነበረ። ገንዘብ መዋጮ አድርጉ፣ ቅዱሳንን ልንረዳ ይገባል እያለ ገንዘብ መዋጮ ይደረግ ነበር። ገንዘብ ለወንጌል አስፈላጊ ነው፣ ግድ ነው። ወገኖች ሆይ፣ ጸጋ ቢኖርህም ያለ ገንዘብ አይሰራም። አሁን የ post modernism መንፈስ ነው ቤተ ክርስቲያን ውስጥ ተረጋግቶ ቋጭ ያለው። ወገኖች ሆይ፣ የማይጠቅም ገንዘብ የለም፣ ገንዘብ ያስፈልጋል። ነገር ግን ከፈለክበት ብቻ ሰው ገለህም። አንድ ጊዜ አንድ አገልጋይ አንድ ክፍለ ሀገር ተጠርቶ ሄደ። አገልግሎ ሲጨርስ የቤተ ክርስቲያኒቱ ሽማግሌ እግዚአብሔር እንዴት ባርኮኛል መሰልሃል? በእውነት እንዴት ባርኮኛል፣ እንደው ኧረ ና ላሳይህ ላስጎብኝህ አለና የጓሮን በር ከፈት አድርጎ ሲያሳየው የጫት ማሳ፣ የጫት ማሳ። ከዛ አገልጋዩ ደነገጠ። ከዚህ ላይ ነው አስራት የምታወጣው አለው። አዎ አለ። ታዲያ የቸርቹን መስቀሉን ነቅለህ ኮከብና ጨረቃ አድርገህ ለምን አላሁ አክበር አትልም አለ። እና ወገኖች፣ ሰርቀህም ዘርፈህም ብቻ አምጣ አትበሉ። ይሄ መርገምት ነው፣ ያስመታል። ወገኖች ሆይ፣ ገንዘብ አጥፊ ነው። ጥንቃቄ ካላደረግንበት ወገኖች ሆይ አጥፊ ነው። መጠንቀቅ አለብን። ከየትም አምጣው ልንል አይገባም፣ ያስቀጣናል። የእግዚአብሔር ቃል ሲናገር ጴጥሮስ ሲሞንን ያለው እንደዛ ነው። አንተ የአመፅ ሰው ነህ። ይሄ የአመፅ ገንዘብ እኔ ቤት አይገባም፣ ቤተ ክርስቲያን ውስጥ አይገባም። ገንዘብ ከአንተ ጋር ይጥፋ አለው። ገንዘብ ከአንተ ጋር ጥፋ አለው። ወገኖች ሆይ፣ ሲሞን ድሮም በገንዘብ የታወረ ነበረ። አሁንም ደግሞ ጸጋ ወስዶ ሊቸረችር ነበረ። ነገር ግን ምን አለው? ሊታገሱት ያልቻሉት ነገር ቢኖር ጸጋን በገንዘብ መቸርቸር ነበረ አባቶቻችን። ይሄ የደላላነት መንፈስ ነበረ። በገንዘብ የታወረው ጠንቋዩ አሁንም ደግሞ እንደገና ወስዶ የእግዚአብሔርን ጸጋ ሊቸረችር፣ ገንዘብ ከአንተ ጋር ይጥፋ አለ። ዛሬ ገንዘብ ይዞ ከመጣ ፊት ለፊት የሚቀመጠው እሱ ነው። ሽርጉድ የሚባለው እሱ ነው። ገንዘብ ካለ ፓስተር ላይሆን ይችላል፣ ነቢይ ላይሆን ይችላል፣ ሰባኪ ላይሆን ይችላል። ነገር ግን ሱቁን እንትን እያደረገ እየዘረፈ ቸርቿን ሊያስተዳድራት ሁሉ ይችላል። ቤተ ክርስቲያን አሁን መከራዋን እያየች በእንደዚህ አይነት ሰዎች አይደል እንዴ ወገኖች? መከራችንን የምናየው አባቶች ሊታገሱት አልቻለም። ይሄ ከአባቶች አልተማርነውም ወገኖች፣ ጥንቃቄ ልናደርግ ይገባል። ወርቅ ካባ ከያዙ ሰዎች ኋላ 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 የምንሮጥ ሰዎች አለን።
ከሀብታሞች ስር ቱስ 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 የምንል ብዙዎች አለን ወገኖች ሆይ። ኤልሳ ግያዝን ምን አደረገው? አይቼሃለሁ፣ ይሄ አሁን ይሄንን ትወስድ ዘንድ ጊዜው ነውንም ብሎ ምን አደረገው? ረገመው ይላል እግዚአብሔር ቃል። ረገመው። ወገኖች ሆይ ይሄ የግያዝ መንፈስ ነው። ኤልሳ በረገመው ጊዜ ለምጽ መጣበት ይላል የእግዚአብሔር ቃል። ብሉይ ኪዳን ስለሆነ ነው። እኛ ብሉይ ኪዳን ላይ ሆነን ቢሆን ኑሮ አሁን ስንት አይነት ለምጽ ነበር በሕይወታችን የሚመጣው? ስንት አይነት መርገምት ነበር የሚመጣው? ወገኖች ሆይ ገንዘብ የአይን እይታን ያንሸዋርራል። በጣም ካልተጠነቀቅን ያጠፋናል። ወገኖች ሆይ የገንዘብ እይታ አይንን ያንሸዋርራል፣ ሕይወትን ያበላሻል። በጣም ጥንቃቄ ልናደርግ ይገባል። በአገልጋይ ገንዘብ ሕይወቱ ውስጥ ከገባ ምን ይሆናል? ሕይወቱን ያበላሸዋል። ገንዘብ ያስፈልገዋል፣ ነገር ግን በጽድቅ። ገንዘብ ያስፈልገዋል በፈሪሃ እግዚአብሔር። ወገኖች ሆይ ገንዘብ እይታው ትክክለኛ ያልሆነ ሰው ከገባበት ገንዘብ life ኡን ሁሉ damage ያደርገዋል። Corrupt ይሆናል ያ ሰው። እናንተ ወገኖች ሆይ ነግዳችሁ ሰርታችሁ እንኳን እግዚአብሔር ቢሰጣችሁ ገንዘብ፣ እግዚአብሔር ገንዘብ የሰጣችሁ manage እንድታደርጉት ነው ወገኖች ሆይ። በ manage እግዚአብሔርን በመፍራት እንድትጠቀሙበት ነው ወገኖች ሆይ። ብዙ ሰዎች አሉ፣ በጣም ብዙ ሰዓት ይሰራሉ፣ አስራት አይከፍሉም፣ ለጸሎትም ለቃሉም ለቤተ ክርስቲያንም ጊዜ የላቸውም ወገኖች ሆይ። ጊዜ የላቸውም፣ ጊዜ የለኝም ይላሉ ወገኖች ሆይ። ገንዘብን ካዩ ወዳጅነትን እንኳን ምን ያደርጋሉ? የወዳጅነትን ውል ያፈርሳሉ። በቃ ጊዜ የለኝም፣ በቃ ይሮጣሉ። ወገኖች ራእይ ምዕራፍ 2 ቁጥር 14 ላይ የበለዓም ትምህርት ይላል። የበለዓም ትምህርት ወገኖች፣ በለዓም አካሄድ ብቻ ሳይሆን ትምህርት አለው። በጣም ልንጠነቀቅ ያስፈልጋል። መጠንቀቅ አለብን። ላንብብላችሁ እዚህ ጴጥሮስ ላይ ምን ይላል? ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበለዓምን መንገድ ተከተሉ፣ እርሱ የአመፃን ደሞዝ ወደደ ይላል። ቅንን መንገድ ትተው ትምህርት አለው። በለዓም ብሉይ ብቻ ልትጠብቁት አይገባም። ብሉይ ኪዳን ብቻ ላይ ነው ያለው ብላችሁ ከጠበቃችሁ ተሳስታችኋል። በለዓም መንፈስ ነው። ጴርጋሞን ውስጥ ገብቶ፣ ጴርጋሞን ቤተ ክርስቲያን ውስጥ ገብቶ ትምህርቱን ይዞ ቁጭ ብሎ ነበረ። የበለዓም ትምህርት ምንድን ነው ካልን በመጀመሪያ በለዓም አሰራሩን ዘኍልቍ 22 ላይ ሂደን ስንመለከት ወርቅ ገንዘብ አድርጎ ሽማግሌዎችን ላከ የሞዓብ ንጉሥ። ምክንያቱም እስራኤልን በጦርነት እንደማይችለው አወቀ። ለምን? በዓለም ላይ አንደኛ የተባለውን የግብፅን ሰራዊት ድል አድርጎ መጥቷል። ባህርን እንደ ግድግዳ ተከፍሎለት ጠላቱን ሁሉ ድል አድርጎ የመጣ ነው። አይ አሉ የጦር ጀነራል፣ ይሄ በመርገምት ነው እንጂ በውጊያ አይሆንም። ታዲያ ማን ነው ይሄንን የሚረግምልኝ? አንድ ሰው አለ። ወርቅና ብር ይወስዳችሁ በቃ እሱን አምጡልኛል። ከዛ በኋላ ሄዱ ጠየቁት። ቆይ እስቲ አምላኬን ልጠይቅ አለ። ወገኖች ሟርተኛ ነው። እግዚአብሔር መጣና ምን አለ? እንዳትሄድ አለው። በቃ እግዚአብሔር እንዳትሄድ ብሎኛል አለ። ሄዱና ለንጉሱ እንዳትሄድ ብሎኛል እግዚአብሔር ብሏል አሉት። እንደገና ወርቅ ጨምሩበታል፣ እንደገና ብር ጨምሩበታል። ሽማግሌዎቹንም ከድሮ በጣም የታወቁትን የሀገሪቱን እነሱ ይሁኑ ሽማግሌዎች አለ። ሄደው ዛሬ እንደገና ወርቅም ብሩም ተጨምሯል፣ ይኸው ተከምሯል፣ እንደገና አሁን ደግሞ ና ብሎሃል አሉት። ደግሞ ልጸልይ አለ። ትናንትና እንዳትሄድ አላለም እግዚአብሔር። የልቡ መሻት መሄድ ስለነበረ ሂድ አለ። ወገኖች ሆይ ብዙ ወርቅ ካየ ብዙ ብር ካየ ምን ያደርጋል? በለዓም ይስታል። በመርገምት ወገኖች ሆይ የሚመላለስ ሰው ነበረ። ስለዚህ ያንን ወርቅ ሁሉ ያንን ብር ሁሉ እንደማያገኝ ሲያውቅ ምን አደረገ? በመርገምት ሳይሆን ከምንጩ ከምንጩ ነው ማድረቅ ያለብህ ብሎ መሰረታዊ የሆነ የአጋንንት ምክር መከረው። የሞዓባውያንን ሴቶች በጣም ቆንጆች ስለሆኑ ከእስራኤላውያን ሴቶች ይልቅ አጫጭር ቀሚስ አልብስና በእስራኤላውያን መካከል ልቀቃቸው። ከዛም በኋላ ለሃጫቸውን እያዝረከረኩ እስራኤላውያን ወደ ሴቶች ይመጣሉ። ሴቶች ደግሞ መጀመሪያ ከኔ ጋር መተኛት ትፈልጋለህ? አዎ። እንግዲያ ከመተኛትህ በፊት ምን አድርግ? መጀመሪያ አሁን እኔ ለአምላኬ ለበኣል ፌጎር መስዋዕት አደርጋለሁ። መስዋዕቱን አብረን እንሰዋለን፣ አብረን እንበላለን። ከዛ በኋላስ ለጣዖቱ አብረን እንሰግዳለን። ከዛ በኋላ ከኔ ጋር ትተኛለህ ይበሏቸው።
ከዛም በኋላ አሁን ሲታገልላቸው፣ አሁን ሲያጠፋላቸው የነበረ እግዚአብሔር አንተ እግርህን ዘርግተህ ወይንህን ትጠጣለህ፣ ራሱ እግዚአብሔር ይጨፈጭፍልሃል አለው። የዲያብሎስ ምክር ነው የመከረው ወገኖች ሆይ፣ የሚገርም ምክር መከረው። በዚህም ምክንያት እስራኤላውያን ምን ሆኑ? ተመቱ። የዲያብሎስ ምክር መከረው፣ እስራኤል ተመታች። የበለዓም ትምህርት ዝሙት አለው። የበለዓም ትምህርት ጥፋት አለው። የበለዓም ትምህርት እርኩሰት አለው። ከሞዓባውያን ጋር እንዲተኙ አደረገ። ወገኖች ሆይ፣ በለዓምን እዚህ መካከል ይጠቅሰዋል። በለዓም ሲጠቀስ ወደኋላ ሂደን ከተመለከትን በለዓም ምንድን ነው? እርኩሰት አለው ውስጡ። የእግዚአብሔርን ሕዝብ ያረክሳል፣ ገንዘብ ወዳድ ያደርጋል። በለዓም የሞተው ዘሁልቁ ምዕራፍ 31 ላይ ነው። መጨረሻው አላማረም። የእግዚአብሔርን ሕዝብ አስረግሞ በእርኩሰት ጥሎ፣ አሁንም እነዚህ ሰዎች ምንድን ናቸው? የበለዓም መንፈስ ነው ያላቸው። ገንዘብን ይወዳሉ፣ እርኩሰትን ይወዳሉ፣ የእግዚአብሔርን ሕዝብ ያረክሳሉ በትምህርታቸው። ተጠንቀቁ ነው እያለ እየተናገረ ያለው። ልጽፍላችሁ የነበረው አንድ ጊዜ ስለዳንበት እምነት ነው። ነገር ግን መንፈስ ቅዱስ እሱን አይደለም ብሎ መንፈስ ቅዱስ አስገደደኝ። ያስገደደኝም ስላለንበት ሃይማኖት እንድትጋደሉ፣ ሾልከው የገቡ ሐሰተኛ ሰዎች አሉ። እነዚህ እንድትጋደሏቸው መስታወት፣ መለኪያ፣ ቱንቢ ነው የምሰጣችሁ ነው የሚላቸው። በመንፈስ ቅዱስ አስቸኳይ የተጻፈ ደብዳቤ ነው ነው የሚላቸው። ወገኖች ሆይ፣ የበርጋሞንን ቤተ ክርስቲያን ጌታ የተቆጣበት ለዚህ ነው። የበለዓም ትምህርትን ታግሰው ነበረ። በለዓም ገብቶ እንደፈለገ እያደረገ ነበረ። በለዓም የሞተው ዘኍልቍ 31 ነው። መንፈሱ ግን እየሰራ ነው። ኤልዛቤል የሞተችው ነገሥት ላይ ነው። መንፈሷ ግን እየሰራ ነበረ። ራእይ ቤተ ክርስቲያን እሱን ነው። ጴርጋሞን ላይ ይሰሩ ነበረ። መንፈሱ ይሰራ ነበር። አሁንም መንፈሱ ይሰራል። በዚህ ዘመን እሱ ነው የሚሰራው። እርኩሰት፣ ገንዘብ ወዳድነት ቤተ ክርስቲያንን ያጨቀያት ነገር እሱ አይደል እንዴ? ወገኖች ሆይ፣ ኪዳን የተበላሸበት የማይጠበቅበት የበለዓም ትምህርትን ታግሰዋል ይላል። በ19ኛው ክፍለ ዘመን የቤተ ክርስቲያን ስደት ነበረ፣ ጦርነት ነበረ ወገኖች ሆይ። አሁን በ21ኛው ክፍለ ዘመን የቤተ ክርስቲያን ተግዳሮት post modernism ነው። እውነት አንጻራዊ ነው። አንተ ራስህ እውነት ላትሆን ትችላለህ ነው ወገኖች ሆይ። እርኩሰት፣ ዝሙት፣ በተለይ በስጋ የሚደረግ ዝሙት ቤተ ክርስቲያንን አጥለቅልቋታል። ስማችን የሚነሳው ምንድን ነው? በገንዘብና በዝሙት ነው። እነዚህ ሁለቱ የበላይ ሁነው ገዢ ሁነው እየተንቀሳቀሱ ነው። ፓስተር ከፓስተሩ ጋር፣ ነቢይ ከነቢዩ ጋር የሚጋደለው በምንድን ነው? ስማችን በዓለም ላይ የሚወራው ምንድን ነው? ኪዳን በማፍረስ ነው፣ በርኩሰት ነው፣ በዝሙት ነው። ወገኖች ሆይ፣ ጭንቅላቱ የተበላሸ ሰው እኮ አካሉ ጤነኛ ሊሆን አይችልም። ጭንቅላት ከተበላሸ፣ head office ኡ ከተበላሸ አካል እንዴት ጤነኛ ይሆናል? መጋቢው፣ አገልጋዩ፣ ፓስተሩ በዚህ አይነት መንገድ እየሄደ ምዕመኑ እንዴት ጤነኛ ሊሆን ይችላል? ፈሪሃ እግዚአብሔር በሌለበት አመራር ውስጥ ወገኖች እንዴት ፈሪሃ እግዚአብሔር ይጠበቃል? ወገኖች ሆይ፣ በለዓም ምንጫቸው ከሆነ ከእግዚአብሔር ምን ያደርጋቸዋል? ይለያቸዋል ማለት ነው። ወገኖች ሆይ፣ ልንጠነቀቅ ያስፈልጋል። አዘቅት ውስጥ ነው የሚከተን፣ ጥፋት ውስጥ ነው የሚከተን ወገኖች ሆይ። ከነዚህ በኋላ እስራኤል በበለዓም ምክንያት ከወደቁ በኋላ መዋጋት አልቻሉም። ቢዋጉም ሊያሸንፉ አይችሉም። ከዚህ በኋላ እስራኤል ልትዋጋ አትችልም ወገኖች ሆይ። ከዚህ በፊት 32 ነገስታትን ያሸነፉት፣ ባህር የተከፈለላቸው፣ ድል ያደረጉት በእነሱ መልካምነት ባይሆንም በፈሪሃ እግዚአብሔር ይሄዱ ነበር። አሁን አቅሟ ተመታ ወገኖች ሆይ። በለዓም ከእግዚአብሔር ጋር የተጋቡትን ኪዳን ምን አደረገባቸው? ሰበረባቸው፣ አጠፋባቸው። በዚህ ዘመንም የበለዓም ትምህርት አለ። በጋብቻ ላይ ጋብቻ፣ በጋብቻ ላይ እርኩሰት፣ በጋብቻ ላይ ዝሙት፣ በእርኩሰት ላይ እርኩሰትን የሚደራርቡ አሉ። ምንድን ነው? ምን ችግር አለው እያሉ ወገኖች ሆይ፣ አሁን ሁሉ ምን ቀልድ አይደል እንዴ? ወገኖች ምን ችግር አለ? ከኃጢአት ጋር አንድ ቀበሌ፣ አንድ ሰፈር ድብብቆሽ የሚያውል የበለዓም ትምህርት ነው ወገኖች ሆይ። አንተ ከእግዚአብሔር ጋር ብቻህን ከቆምክ አንተ ራስህ አንድ ሕዝብ ነህ ይላል ማርቲን ሉተር። አንድ ኃይል ነህ ይላል። ወገኖች ሆይ፣ ሁሉ ነገር ቢበላሽ፣ ሁሉ ነገር ቢጠፋ አንድ ብቻህን አንተ ቆም፣ አንድ ብቻሽን አንቺ። እነሱ ሁሉ እንትን እያደረጉ አይደለ? እሱ ፓስተሩ እንትን እያደረገ አይደለ? ነብዩ እንትን ወገኖች ሆይ፣ እኛ ምን አገባን? እኛ የተጠራነው ለራሳችን ነው። ራሳችንን ልንጠብቅ ይገባል። ወገኖች ሆይ፣ ሁላችንም በራሳችን ሚዛን ውስጥ ነው የምንጠየቀው። ወገኖች ሆይ፣ ሰይጣን የሚፈራው ያንተን እውቀት አይደለም፣ ከእግዚአብሔር ጋር ያለህን ግንኙነት፣ ከእግዚአብሔር ጋር ያለህን ህብረት ነው የሚፈራው። ወገኖች ሆይ፣ ልንጠነቀቅ ያስፈልጋል። በጣም መጠንቀቅ አለብን። ሰው በፊት ሲፋታ በዝሙት ሲወድቅ እንደነግጥ ነበረ። አሁን ምንም ምን ችግር አለው እንላለን። ምንም ችግር እኮ የለውም። ይሄ የበለዓም መንፈስ ነው። የበለዓም ትምህርት ነው። በለዓም ትምህርትም አለው፣ ስህተትም አለው። ወገኖች ሆይ፣ ሁለቱም አለው። ስህተቱ ገንዘብ መውደዱ ነው። ትምህርቱ ደግሞ ዝሙት ማበረታታቱ ነው። ወገኖች ሆይ፣ መጠንቀቅ አለብን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ዓይናችንን ያብራ። ወገኖች ሆይ፣ ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። በጌታ በኢየሱስ ስም እጸልያለሁ። በእስራኤላውያን የደረሰ በዚህ ሕዝብ ላይ እንዳይደርስ እኔ እጸልያለሁ። በጌታ በኢየሱስ ስም የያዛችሁትን ደህንነት ይዛችሁ ወደ ተስፋው ምድር እንድትገቡ፣ ወደ ዘላለም ሕይወት እንድትገቡ እኔ ጸልያለሁ። ሰይጣን የተሰጠውን ቦታ ባለመጠቀም ወደ ምድር እንደወደቀ፣ ለዘላለም በጨለማ ውስጥ እንደታሰረ፣ ለፍርድ ለቁጣ ቀን እንደተጠበቀ እንደዛ እንዳትሆኑ በጌታ በኢየሱስ ስም እጸልያለሁ። ሰዶምና ገሞራ በእርኩሰት እንደጠፉ በጌታ በኢየሱስ ስም በድካም ውስጥ ያላችሁ እንዳትያዙ፣ በድካም ውስጥ እንዳትሆኑ፣ በጌታ በኢየሱስ ስም ካላችሁበት ነገር እንድትወጡ በጌታ በኢየሱስ ስም እኔ ጸለይኩኝ። በቃየል መንገድ የምትሄዱ፣ በበለዓም መንገድ የምትሄዱ በጌታ በኢየሱስ ስም ማምለጥ እንዲሆንላችሁ እኔ ጸለይኩኝ ዛሬ። በጌታ በኢየሱስ ክርስቶስ ስም አርነት ለእናንተ ይሁን፣ ሰላም ለእናንተ ይሁን፣ ምሕረት ለእናንተ ይሁን። በጌታ በኢየሱስ ስም መውጣት ለእናንተ ይሁን፣ ጸጋ ለእናንተ ይሁን፣ ማምለጥ ለእናንተ ይሁን። በጌታ በኢየሱስ ስም ዛሬ እግዚአብሔር መንፈስ በእናንተ ላይ ይምጣ፣ በቤታችሁ ላይ ይምጣ። አቅም ይሁናችሁ። በጌታ በኢየሱስ ስም አቅም ይሁናችሁ። እግዚአብሔር አቅም ይስጣችሁ፣ ጸጋ ይስጣችሁ። እምቢ የምትሉበትን በጌታ በኢየሱስ ስም ለጌታዬ ነው የምኖረው፣ ለጌታዬ፣ ለጌታዬ እንደ ዮሴፍ እምቢ የምትሉበትን እግዚአብሔር አቅም ይስጣችሁ። እግዚአብሔር ሞገስ ይስጣችሁ። እግዚአብሔር መነሳትን ይስጣችሁ። ዓይናችሁን ይክፈትላችሁ። ዓይናችሁ ይብራ። በጌታ በኢየሱስ ስም ዓይናችሁ ይብራ። በጌታ በኢየሱስ ስም እግዚአብሔር አቅም ይስጣችሁ። መርገምታችሁ ይሰበር፣ እስራታችሁ ይፈታ፣ ቀንበራችሁ ይሰበር። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። መውጣት ይሁንላችሁ በኢየሱስ ስም። መውጣት ይሁንላችሁ በኢየሱስ ስም። መውጣት ይሁንላችሁ በኢየሱስ ስም። መውጣት ይሁንላችሁ በኢየሱስ ስም። መውጣት ይሁንላችሁ በጌታ በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም የቃሉ ረሃብ፣ የመንፈሱ ረሃብ፣ የጸሎት ረሃብ ውስጣችሁ ይግባ በጌታ በኢየሱስ ስም። የምትነሱበት ቀን ይሁንላችሁ። ዘመናችሁ ይባረክ። ዘመናችሁ ይለምልም። መውጣት መግባታችሁ ይባረክ። ልጆቻችሁ ይባረኩ። ትዳራችሁ ይባረክ። አገልግሎታችሁ ይባረክ። መውጣት መግባታችሁ ይባረክ። ጤናችሁ ይባረክ። ገንዘባችሁ ይባረክ በጌታ በኢየሱስ ስም። ዘር ማንዘራችሁ ይባረክ። መርገምት እናንተ ላይ አይስራ። እየተከታተለ የሚመታችሁ ክፉ የተመታ ይሁን በኢየሱስ ስም። የተመታ ይሁን በኢየሱስ ስም። የተመታ ይሁን። ሃሌሉያ። ቅዱሳን እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። እወዳችኋለሁ። ዮሴፍ ኑሩ ብላችሁ ዩቲዩብ ውስጥ ግቡ። ብዙ ትምህርቶች አሉ። ዘመናችሁ ይባረክ። እግዚአብሔር ይባርካችሁ። እወዳችኋለሁ። ሻሎም።